እኔ ዶክተር ሮዳስን የምታውቋቸው ሰዎች ካላችሁ እባካችሁ ቲክቶክ ላይ ያላችሁ ኦርቶዶክሳውያን ስሜን ያለ ምክንያት አታንሱ ብለው እንዲሏቸው ምከሯቸው። በእውነት ለምን ያሰድቧቸዋል? በሌላስ ትውልድ እኔ አሁን ዶክተሩን አልሰደብኩትም። የተማረ ሰው ነው። ኢትዮጵያ የተማረ ሰው የላትም ብዬ አይደለም። እንዳልኳችሁ መግቢያ ላይ ብዙ ሳይንቲስቶች በናሳ በአሜሪካ የስነ ጠፈር ምርምር ውስጥ የሚሰሩ አሁን እንኳን ያሉ እንደ እነ ወንድማችን ዶክተር ጥላዬ አይነት በጣም ብዙዎች አሉ። Okay አሉ። አሉ። ስለዚህ ዶክተሩንም አታሰድቧቸው፣ ቤተክርስቲያኒቱንም አታሰድቡ፣ አገራችንም ኢትዮጵያንም አታሰድቡ። Blood moon ኢትዮጵያ ውስጥ ብቻ ታየ፣ ዶክተር ሮዳስ ታደሰ እንደተናገሩት ኢትዮጵያ ላይ ብቻ ታየ ብላችሁ ስትሉ እነዚህን ሁሉ ቅድም ያሳየኋችሁ East African፣ Southern እና Western እንደዚሁም Northern Europe እነ Western ና East በከፊሉም እስያ ማለት ነው። ስንት እኮ ሀገር ነው። ይኸው ቅድም እያሳየው የነበረው ቪዲዮ ላይ በስንት ሀገሮች እንደታየ እንደዚህ እያሳየን ነበር። ልብ በሉ። ያው
Visibility views are in Asia and Australia, with part
የት የት ነው የታየው?
Best views are in Asia and Australia, with part
ያው የትናንትናው ምሽት ጨረቃ ወደ ደምነት የተለወጠበት በእነዚህ ሁሉ ሀገራት ሁሉ ውስጥ ታይቷል። እሺ ተረጋጉ። ኢትዮጵያ ብቻ ታየ።
እዚህ South Africa ም ታይቷል።
እ?
እንትን አድርጉት፣ ማታ South Africa ም ታይቷል።
ይኸው South Africa፣ ይኸው እዚህ South Africa ን ሙሉ ይኸው መስመሩ እኮ ያሳይልሃል። በእነዚህ ሁሉ አገራት ውስጥ ታይቷል። South Africa ልክ ነው፣ እናንተን ይነካል። East Africa ንም ይነካል። ግብፅም ጭምር ታይቷል። አረብ ሀገራት እንዳለ፣ East እና West Asia እንዳለ፣ Southern እና North ማነው አውሮፓ እንዳለ ማለት ነው። ኢትዮጵያ ላይ ብቻ ታየ። እግዚኦ በሉ ኦርቶዶክስ የወለደችው አንበሳ ምናምን ነገር እንዴ! ተገቢውን ክብር እሰጣለሁ እኔ ለዶክተር ሮዳስ ታደሰ። እንዲህ እኔ አረ በመድኃኒዓለም በጌታዬ እኔ አንዳንዴ ንግግር ሁሉ ይጠፋብኛል። ኧረ እፈሩ እንዴ እፈሩ፣ እሺ እፈሩ አልኩ። ባልታጠበ ፊትሽ ወጥተሽ ዝም ብለሽ ዋይ ዋይ አትበይ። በእነዚህ ሁሉ አገራት ሁሉ የታየ ነው blood moon የትናንትናው ማለት ነው። የእኔ ትናንትና ነው እና እንዴት ያሳፍራል በጌታ በኢየሱስ ክርስቶስ። Okay ዳጊ የምትሉት ካለ ስለዚህ አታካብዱ፣ ኦርቶዶክሳውያን ተረጋጉ እያልኳችሁ ነው ወንድሞች እናቶች፣ አታካብዱ። ግለሰብ በሐሰት አይከብርም። በተማረበት ትምህርት ዶክተር ሮዳስ ታደሰ እግዚአብሔር አምላክ ይባርከው። በዚህ ጉዳይ ላይ እኔ እርግጠኛ ነኝ ዶክትሬቱን የሰራበት field ሊሆን ይችላል፣ ተምሮን ያገኘው የክብርም ከሆነ ለክብር ከተሰጠውም ሰየው፣ ግን ደግሞ እኔ ተምሮ ይመስለኛል እና በዚህ ጉዳይ ላይ ጥናት እንደሚያደርግ የተወሰኑ ቪዲዮዎችን ሰምቼለታለሁ ከዚህ በፊት። እና ቲክቶክ ላይ ያላችሁ ማለት ነው፣ ቲክቶክ ላይ ያላችሁ ስሜታውያን የሆናችሁ ኦርቶዶክስ እባካችሁ ተረጋጉ። አንደኛ ለዶክተር ሮዳስ ታደሰም ስም ተጠንቀቁ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ተጠንቀቁ። የእውነት የእውነት ስነግራችሁ ዶክተር ሮዳስ ተሰደበ ማለት ኢትዮጵያ ነች የምትሰደበው። ኢትዮጵያ ተሰደበች ማለት ኤርሚያስም ሁላችን ነው የምንሰደበው። ጴንጤ፣ ካቶሊክ፣ ሙስሊም አይልም። ኦርቶዶክስ ተሰደበች ማለት ኢትዮጵያ ተሰደበች ማለት ነው brother። ዝም ብላችሁ እዚህ ቲክቶክ ላይ ያላችሁ ማለት ነው ወጣችሁ ዋይ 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 አትበሉ። የሆነ ነገር ስታዩ ከየት ነው እስኪ ምንድነው ምናምን ነገር ብላችሁ ቢያንስ ጉግል አድርጉ። 21ኛው መቶ ክፍለ ዘመን ነው brother። ጨረቃ blood moon ጨረቃ ወደ ደምነት የሚለወጥበት season ኑን ያውቁታል ሳይንቲስቶቹ ማለት ነው። ከስንት መቶ ዓመት በኋላ ወይ ከስንት ዓመት በኋላ ተመልሶ እንደሚመጣ ይታወቃል። በዘርፉ ላይ ምርምር የሰሩ ጥናት ያደረጉ፣ ያነበቡ፣ የጻፉ፣ የተመራመሩ ሰዎች ይናገራሉ። እና በቃ እልል በሉ። ፕሮቴስታንት ለሀገር ምንም የሰራው ነገር የለም። የኛ ልጅ ግን ይኸው ጨረቃ ወደ ደምነት እንደምትለወጥ እሱ ብቻ አወቃት እያላችሁ please ለዶክተሩ ስም ተጠንቀቁ።
ኤርሚዬ።
አቤት።
WhatsApp ላይ ልኬልሃለሁ የ2025ን forecast፣ የ2026ን እና የ2027ን forecast የተደረገበት ናሳ ያወጣውን ዘገባ ልኬልሃለሁ።
ይልሃል። ይኸውልህ እንግዲህ መጣልህ ሌላኛው ጴንጤ በመረጃ።
Yeah፣ አሁን እኮ ይኸው ናሳ page ላይ ገብቼ ላሳያችሁ ነበር። እሺ ቀጥሉ።
ተው እባክህ።
ናሳ page ላይ ሂዳችሁ ሁሉንም event ተከታተሉ አለ እዛ ላይ forecast።
ኧረ ወንድምነት፣ ኧረ ወንድምነት እንዴ! እንዲማ እንደዚህማ አታረጉ። አሁን እነ መዝሙረ ያሬድን ተረጋጉ በሏቸው። እሺ ይታያል። አዮ September 7 ላይ እንደሚሆን በ26 ይሆናል ገና next year ማለት ነው March ላይ፣ okay። እንዲሁም August ም ላይ ይሆናል ተመልሶ ማለት ነው። አዮ next year ላይ እንኳን በሁለት ወራቶች ይጠበቃል፣ March እና August ላይ ማለት ነው። ሄድበት። Thank you ወንድምነት ኤልቃልዬ ተባረክ። No, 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 stop። ማን ሰለሞን stop። ሮዳስን ጠንቋይ ብለህ መሳደብ አትችልም brother። ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ። ዶክተር ሮዳስ ታደሰን ጠንቋይ ብለህ እዚህ ቤት ማናችሁም ብጽፉ block ነው የማደርጋችሁ። አለ መረጃ ሲጠነቁል ያየው ስርዓት ሊኖር ይገባል። እሺ ምክንያት አገኘን ብላችሁ ሰዎችን ሁሉ አጨፍጭፉ በስድብ። እሺ እሱ ምንም ነገር አላለም።
ኤርሚያው።
እዚህ ቲክቶክ እ
አይ እኔም በ predict ማድረግ ፈልጌ ነው። እኔ ከ2 እስከ
አዎ ይኸው እሰጥሃለሁ። አዎ። አዎ።
እሺ።
Moderator ኦች ዶክተር ሮዳስን ጠንቋይ ብሎ የሚሳደብ ካለ block አድርጉ ቀጥታ። እሺ እዚህ ሰውን ያለ መረጃ ልትሰድብ አይደለም የተቀመጥከው። እንደዛ ብላ አትሳደብ። ዶክተር ናቸው። Okay ዶክተር ነው የተማረ፣ በዘርፉ ላይ ጥናት እያደረገ ያለ ነው ወይ እያነበበ ያለ ሰው ነው። ብቻ ዶክተር ነው። በዚህ ጉዳይ ላይ እንትን ይላል። እሱ ምንም ነገር አላለም። ሲናገር እኔ አልሰማሁትም። በዚህ ጉዳይ ላይ እኔ ብቻ ነኝ ያገኘኋት ብሎ አላለም። እዚህ ቲክቶክ ላይ የሚሯሯጡ ኦርቶዶክሳውያን ናቸው እንጂ እሱ ብቻ ነው ያገኛት የተዋህዶ አንበሳ እያሉ የሚሉ ማለት ነው። እና ይሄ ሰው የሆነ ነገር በሚሆን ሰዓት ላይ እየመጣችሁ የምትሳደቡ ሰዎች welcome አልላችሁም። እሺ thank you ቢኒያው ቀጥል። ቻርጀሬ 18 ነው ያለው ግን ቀጥል። Thank you። ኦ ዳጊ የረጅም ሰዓት ገብቷል።
እሺ።
ዳጊ የሚለው ነገር ካለ እናስቀድምና ከዛ አንተ ቀጥል።
ዳጊ ለዳጊ።
ዳጊ ሻይ yeah። ዳጊ ትችላለህ። ረጅም ሰዓት አስቀመጥኩ። Okay ዳጊሻ አልቻለም። እሺ ቢኒ ቀጥል።
እሺ አዎ፣ አይ እንትን አሁን እዚህ ውስጥ ያላችሁ ናሳ page ላይ ብትገቡ እና lunar eclipse ወይንም red moon ብላችሁ ራሱ ብትገቡ ማን ጋር ነው የሆነ ሰው ጋር ድምፅ አለ።
ብረት ድስት እያጠበች ነው ወይ እያጠበ ነው። አስገባኝ አስገባኝ ሲል አስገባው።
እሺ። አሁን ገና upcoming event ኦች አሉ። ለምሳሌ እኔ አሁን predict አድርጌ ብነግራችሁ እንደ ናሳ እንትን መሰረት በ2 እና በ3፣ በ2 እስከ 3 March ባለው ውስጥ 2026 በሚመጣው ዓመት lunar eclipse አለ።
Total የሆነ lunar eclipse አለ፣ ወይንም የጨረቃ ግርዶሽ የምንለው ነው። የጨረቃ ግርዶሽ ያው የተለያዩ አይነቶች አሉ። Complete የሆነ ሙሉ ለሙሉ ሲጋርድ ፀሐይ exactly, I mean መሬት በጨረቃና በፀሐይ መካከል exactly ስትሆን እሱ total lunar eclipse የሚፈጠርበት moment ማለት ነው። የዛን ጊዜ ልክ ጨረቃ ጠርዝ ጠርዟ ላይ ያለውን ፀሐይ እናያለን፣ ግን ሙሉ ለሙሉ ግን የተሸፈነ ነው። እሱ lunar eclipse። አሁን እንትን የጨረቃ ግርዶሽ ተብሎ አይታችሁ ከሆነ፣ ትዝ ካላችሁ እንደዛ አይነት አለ። መሬት ደግሞ የመሬት ጥላ ደግሞ ጨረቃ ላይ cast ሲሆን ወይንም የመሬት ጥላዋን ስታዩ ጨረቃ ላይ ደግሞ ምን ይባላል? እሱም lunar eclipse ነው። It's a type of lunar eclipse ወይንም የጨረቃ ግርዶሽ፣ ግን የመሬትን ጥላ ነው የምታዩት እዛ ላይ እንጂ completely ገና eclipse አልተደረገም። ስለዚህ እዛ ላይ የምታዩት red moon ይባላል። ምን አይነት ነገር ይፈጥራል? ጨረቃ red ሆና አይደለም፣ ግን እዛ ላይ cast የሚሆነው እንትኑ red ይሆናል። ምንድን ነው፣ ጥላው ቀይ ሆኖ ይታያል እንጂ ጨረቃዋ ቀይ ሆና አይደለም። ቀይ ሆና አይደለም። Anyways፣ እነኚህ event ኦች አሁን ናሳ ላይ ብትገቡ ናሳ ላይ እያንዳንዱ ቀን አለ። March 2026 ላይ ገና አለ። December 2028፣ 1st of January 2029 አለ። እንትን June 2029 አለ። ገና December 2029 አለ። በተለይ 2029 ላይ ብዙ ጊዜ happen ያደርጋል። ስለዚህ ይሄንን አሁን ዶክተር ሮዳስ እንደዚህ ብሎ ተናግሯል ብሎ ምንድነው ለመስራት የተፈለገው? ምንድነው ለመስራት የተፈለገው ሲባል look, look፣ እኛም ቤት አሉ፣ ይኸው እንደዚህ predict ማድረግ የሚችሉ፣ ahead of time ነገርን እናውቃለን ተብሎ የሌለ ተአምር መስራት ነው የተፈለገው። Okay፣ በተአምር ግን አትይዘውም። እኔ አንድ ነገር ልንገራችሁ ኦርቶዶክሳውያን፣ አይደለም እንዲህ scientifically proven የሆነ ወይንም በሳይንስ በደንብ የሚታወቅ ቀኑን event ኡን ምናምን ለይተን አውቀን በዚህ ቀን እንደዚህ ይሆናል፣ በዚህ ቀን እንደዚህ ይሆናል የሚለውን ይቅርና እንደው ባይሆን ዶክተር ሮዳስ እንደው እንበልና predict አደረገው ሆነ፣ እንደው event ም የለም እንበል፣ ምንም ነገር ምንም event happen አላደረገም እንበል እና እንደዚህ schedule የሆነም ወይንም እንደዚህ ቀናቶቹ ይመጣሉ የተባሉባቸው አንድም ነገር የለም እንበል እና ዶክተር ሮዳስ በራሱ let's say predict አደረገ። So what? እና ምን ይሁን ነው ቀጥሎ? አይ አይደል? ለምሳሌ በጣም ራሳችሁን susceptible የምታደርጉት ወይንም ራሳችሁን ለመጥፎ ነገር አታዘጋጁት። ለምን ሲባል እንበልና ዶክተር ሮዳስ እንደውም በቃ እንትኑን ማለት እሱ ያው ያን የሚያነብ ሰው ነው፣ ያጠና ሰው ነው። ዶክተር ስለሆነ probably በዛ ዙሪያ ላይ ጥናት ካደረገ ሊያውቀው ይችላል። ምንም event ኦቹን ገብቶ ናሳ ላይ ማንም ሰው ማየት ይችላል። ግን እንበልና እሱ ታላላቅ የሆኑ miracle ኦችን አደረገ እንበል ዶክተር ሮዳስ፣ okay፣ እንበልና ኢትዮጵያ ውስጥ የሚነሱትን መንግስታት በየትኛው ቀን፣ የሚወድቁትን መንግስታት በየትኛው ቀን እንዳለ predict አደረገና እንዳለ እንዳለው ሆነለት። Point ኡ so what? ምን ይሁን ነው ከዛ በኋላ? የዶክተር ሮዳስ እንደዛ ማድረግ እናንተ የተቀበላችሁትን ገድላትና ድርሳን እውን ያደርገዋል ወይ? አንተ ዛሬ ማርያም አምላክ ናት ያልክበትን ያንን እውን ያደርገዋል ወይ? አንተ ዛሬ ቅዱሳን አማልክት ናቸው ወይ አምላኮች ናቸው ያልከውን እውን ያደርገዋል ወይ? አንተ ዛሬ ማነው የተክልዬን ፍርፋሪ የበላ ከጌታ ደምና ስጋ ጋር እኩል አደርግለታለሁ የሚለውን እውን ያደርጋል ወይ? የዶክተር ሮዳስ እንደው እንበል እንደው schedule የለም፣ አያይም፣ በቃ እሱ ብቻውን በራሱ አሁን እንግዲህ schedule አይቶ ነው የሚናገረው። Probably ያየውን የተናገረው ሰው እነዚህ ሁሉ የሉም እንበል፣ እነዚህ ሁሉ የሉም። በቃ ዶክተር ሮዳስ በራሱ አወቀ እንበል፣ በራሱ አይደለም ስለ lunar eclipse ይቅርና ስለ ሌላም ነገር በቃ በራሱ በጣም ከባድ ከባድ የሆነ ነገር predict አደረገ። Point is, so what? ምን ይፈጠር ነው? ለዚህ ነው ህዝብ ሆይ ወደ መጽሐፍ ቅዱስ መለስ በል፣ ወደ መጽሐፍ ቅዱስ መለስ በል፣ አንብቡ መጽሐፍ።
አይ ሊያቅስ ይችላል ወይ? እንደዛ ሊያውቅበት የሚችለው የፈለገ ይማር እንዴ። ከዶክተር ሮዳስ እኮ የበለጠ እኮ ሳይንቲስቶች እኮ አሉ። አሁን ናሳ ውስጥ የሚሰሩ ማለት ነው፣ እነ ዶክተር ጥላዬ ማለት ነው። በጌታ ወንድሞቻችን ነው፣ እነ ቅጣው እጅጉ ኦርቶዶክስ እምነት ተከታይ የነበረ ግን ኢትዮጵያውያን ወንድሞች ማለት ነው። በጣም ብዙ አሉ። በምን መንገድ ነው ሊያውቅ የሚችለው? ማነው ዶክተር ሮዳስ ለብቻ ተለይቶ ያለ ቴክኖሎጂ እገዛ እንዴት ነው በምንድነው ሊያውቅ የሚችለው? የውሸታቸው እኮ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እኮ የሚዋሸው ውሸት ወንድሞች እና እህቶቼ፣ ቅድመ ልደተ ክርስቶስ 900 ዓመተ ዓለም ላይ ንጉሱ ሰለሞን በነበረበት ዘመን 13ቱን ፕላኔት ሰፍራ የሰጠች ቤተክርስቲያን ናት እኮ ነው ብለው ቅድም ያሰማኋችሁ መነኮሳት ሲናገሩ የነበሩት እስራኤል ምድር ላይ እንዴት አይነት እኮ ማፈሪያነት እንደሆነ አትጠይቁኝ። ለንጉሱ ለሰለሞን እንኳን ራሱ ይሄ ጥበብ አልተሰጠውም brother። በምንድን ነው ሊያውቅ የሚችለው ዶክተር ሮዳስ? Okay፣ የተማረ ሳይንቲስት፣ okay፣ በዚህ ጉዳይ ላይ በዘርፉ ያጠና የተማረ ነው። Okay፣ ምንም ጥርጥር የለም። እሺ፣ በምንድን ነው ሊያውቅ የሚችለው እንዴ? ምዕራባውያን እኮ በመሳሪያ እኮ ታግዘው ነው እኮ እያወቁ ያሉት፣ ጥበባቸውን እውቀታቸውን ተጠቅመው ማለት ነው። የእኛም ኢትዮጵያውያኑም አፍሪካውያኑም ሁሉ ጭምር ወስደው ማለት ነው። በምንድን ነው ሊያውቅ የሚችለው? ዛፍ ላይ ወጥቶ ነው ያረጋገጠው በሆነ ነገር?
ኤርሚያስ እንዴት አደራችሁ?
እታች ረድ።
ሳተላይት የኢትዮጵያ ሳተላይት አላት ወይ ነው። በሳተላይት የሚሰራ ስራ ነው ይሄ፣ calculate የሚደረግ የሚቀመር ነው። እና ሳተላይትስ መች አለን ሲጀመር?
እኔ እኮ በጣም ነው አይ እምልህ ዶክተር ሮዳስ በዘርፉ ላይ ጥናት አድርጎ ያነበበ ሰው የተማረ ሰው ይሆናል። Okay፣ ግን ልክ እሱ ብቻ እንዳገኛት ኢትዮጵያ ውስጥ እኮ ብቻ እንደታየች አድርገው እኮ ነው ሲያሱ ቪዲዮ አሰማችኋለሁ። አንዳንዶቹ ቲክቶክ ላይ ተናጋሪዎቹ ማለት ነው። እኔ ይቅርታ ቢኒ ጨርስ። እንዲህ አይነት ማፈሪያነት ጥሩ አይደለም። ዶክተሩ ምንም ሲናገር የሰማሁት የለም። ልብ በሉ የተናገረውን አንዳንድ ቪዲዮችን አጫጭር ቪዲዮችን እያየሁ ነው አሁን ላይ ማለት ነው። እንዴ በጣም ይደብራል። እሺ ወገን ወንድሞች እናቶች፣ ኢትዮጵያ ውስጥ ብቻ ነው የታየው እያላችሁ ትላላችሁ እንዴ?
ይቅርታ ኤርምዬ፣ ትንቢትም መሰለኝ እኮ ተናገረ ብሎ ማታ አንዳንድ ቪዲዮ እያየሁ ነበር እኔ።
አይደል?
አዎ፣ የእኛን ነቢያት እንደ ጥንቆላ የፕሮቴስታንቶች የሚተነበየው ጠንቋይ ነው፣ እሱ ስለ ኳስ ነው የኛ ብለው እንደ ትንቢትም ጭምር ነው። Sorry ሀሳባቸው።
Okay፣ ትንቢት ነው። Okay።
ቆይ አንድ ጊዜ ኤርሜ፣ ይሄ ልጅ ቆይ ትንሽ እስቲ ቆይ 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 ይሄ ልጅ አንድ ጊዜ ዴቪድ።
ቢኒ እንዴት ነህ?
ዴቪድ እሺ፣ ከታች ወርደ ድንቁርናችንን ስትነግረን ነበር።
ኧረ ታች ውረድ brother፣ ምን ያደርጋል ይሄ ሰፈር ላይ ብይ ተጫውቶ ምን ያደርጋል አሁን?
አንድ ሁለት ጥያቄ ልጠይቀው ነበር። እንደው secular የሆነ ጥያቄ ልጠይቀው ነበር።
እታች ውረድ brother፣ አትላክ።
ሲንተባተብ ለማየት ነው።
ማንም ያስገባህም የለም። እኔ አሁን ሰፈር ላይ ዱርዬ ምን ያደርግ ገብቶ እንትን ይላል እውቀት የሌለው ማለት እዛው ታች ሆኖ ይሳደብ። እልቅ ቢኒ አንተ ጨርስና እኔ ነኝ ያቋረጥኩ፣ ወንድሞችም ይናገሩበታል።
እሺ፣ አይ ችግር የለም።
ቪዲዮዎችም አሉ።
በቃ point ኡ ምንድን ነው የምታሳያቸው? እሺ፣ point ኡ ምንድን ነው? Point ኡ ምንድን ነው? በቃ መጽሐፍ ቅዱስ አንብቡ።
አሁን ይሄ ሁሉ ውርግጫ፣ ይሄ ሁሉ በዚህ በዚያ ሰበብ መፈለግ ምንድን ነው ከተባለ የተጋለጡ በጣም አስነዋሪ የሆኑ ነገሮች የኦርቶዶክስ ቤተክርስቲያን ጽፋ ያስቀመጠቻቸው፣ በውስጥ የምታስተምራቸው፣ ህዝቧን ጸሎት የምታጸልይባቸው ማአት አሸም መጽሐፎች ተገኝተዋል። Okay፣ እሷን ሀፍረቷን ለመሸፈን የማትይዘው፣ የማትቧጥጠው፣ የማትዳስሰው ነገር የለም። Okay፣ ስለዚህ አሁን ምን ላይ ተደረሰ? የመጨረሻው ሰውየው schedule አይቶ በዚህ ቀን እንደዚህ happen ያደርጋል የሚለውን ነገር፣ lunar eclipse happen ያደርጋል የሚለውን አይቶ የተናገረውን ይኸውላችሁ ትንቢት ብላችሁ ካመጣችሁ ተበልታል። በቃ የሀገሬ ህዝብ ተበልታል። እንግሊዞች ድሮ ምን ብለው ይሰድቡን ነበር? በዚህ ልዝጋ። እንግሊዞች ድሮ ምን ብለው ይሰድቡን ነበር ይባላል ከአባቶች ስንሰማ፣ ከጥቁር ህዝብ አንድን ነገር መሰወር ካስፈለገህ መጽሐፍ ውስጥ ክተተው ይሉ ነበር፣ ከፍቶ ስለማያነብ ህዝቡ። እና በዚህ ጨርሳለሁ። እርሜ ቀጥሉ።
ምናልባት እድል ከተሰጠኝ እርምዬ እኔም ልቀጥል።
ቀጥል። እሺ ወንድማችን። Yeah, thank you ቢኒያም።
በጣም በሚገርም ሁኔታ እንግዲህ ኦርቶዶክሳውያን እኔም እንደዚህ አይቻለሁ። ግን እንደው ሲጀመር እኔ በቢቢሲ ነበር ያየሁት ዜናውን ማለት ነው። ይሄ የጨረቃ ወደ ደም መቀየር በቢቢሲ በሲኤንኤን ሲነገር የነበረ ነው። ከሐሙስ ዕለት ጀምሮ መሰለኝ I think ሲነገር የነበረ፣ የናሳም ተመራማሪዎች ቀርበው እየተናገሩ ነበር እና ቀኑን ሁሉ ሰዓቱን ሁሉ ሳይቀር በ east በ west ምናምን ብለው እየተናገሩ ነበረ። ጠዋት አካባቢ ሐሙስ ላይ ማለት ነው። እኔ ጠዋት ተነስቼ ሳይ ማለት ነው። እና እንደዚህ አይነት ነገር ነበር ሲጀመር። እኔ በኢትዮጵያ አላየውም። ከዛ ዩቲዩብ ላይ ነው ያየው። ዩቲዩብ ላይ ማታ ላይ ሳይ አንድ ሰው በቃ እንግዲህ እኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዲህ አድርጋለች፣ ስለዚህ አሁን ከዚህ በኋላ እናንተ ጴንጤዎች ምንድን ነው እንደው ጥያቄስ ሊፈጠርባችሁ የሚችሉት ምንድን ነው? እስኪ ኑ ግቡና አሁን በቃ አሁን ወደ ኦርቶዶክስ ተመለሱ፣ በቃችሁ፣ ይብቃችሁ፣ ወደ ኦርቶዶክስ ተመለሱ የሚል በአንዴ ወደ ስብከት ቀየሩት ማለት ነው። እና እኔ ገረመኝ እንደው በውሸት ይህን ያህል እንደው በ ego ደግሞ ውሸት በሆነ ego እንደዚህ እንዴት ሊሉ ቻሉ? እንዴት ህሊናቸው ፈቀደ ብዬ በጣም አሰብኩኝ። በእርግጥ ዶክተር ሮዳስ ታደሰ ከነስሙ ጥያቄ አለብኝ። Anyhow ግን ዶክተር
እኔ የምልህ ተመለሱ አሉን እንዴ? ጨረቃ አይተን የምንወጣ ጨረቃ አይተን የምንመለስ ጨረቃ አይተን ተመለሱ ወደ ኦርቶዶክስ።
በጣም emotional ሆኖ እንደውም እንደው ስሙን መጥራት በቃ ምንድነው ጥያቄያችሁ? በቃ emotional ሆኖ ተመስገን የሚባል ልጅ እሱ ነው ለመጀመሪያ ጊዜ እንዲህ ብዬ በቃ በጣም ያየሁት። በቃ አሁን ጥያቄ ምን አላችሁ? በቃ አሁን በሙሉ ተመለሱ፣ ተመለሱ። በቃ ከዚህ በኋላ እንዲህ አይነት rich የሆነች ሀብታም የሆነች ቤተክርስቲያን እንዲህ ጥላችሁ ሄዳችሁ እንዴት ትሄዳላችሁ? ምናምን በሚል በጣም በቃ በሚገርም ሁኔታ በቃ በ emotion ሆኖ ማለት ነው። በቃ የእውነት እውነት የተገኘ መስሎት ማለት ነው። እና በጣም ገረመኝ። እኔ በጣም እኮ ነው የሚያሳፍሩት አንዳንዴ። እና anyhow በእርግጥ ዶክተር ሮዳስም አባቶቻችን ቀኑን ቀምረው እንዲህ አድርገው እንዲህ አድርገው አስተካክለው ነው የሰጡን። ይኸው የጠፈሩ ምርምር በአጠቃላይ ተጽፎ ያለ በአባቶቻችን ያለ እጅ ነውና ዓለም ከዚህ ነው የተጠቀመበት ምናምን እንደዚህ አይነት ንግግር ይናገራል። በጣም በሚያሳዝን ሁኔታ ግን ይሄ ግን ደግሞ ፈጽሞ ውሸት ነው። እውነት ለመናገር እኔ እንደው ቅድም አንተም እንደው ፊደሉን ቀርጻለች ምናምን ስትል ነበር። ቋንቋን ፊደልን መቅረጽ የሃይማኖት ተግባር አይደለም። ሲጀመር የማህበረሰብ የሆነ ማህበረሰብ የሆነ ቦታ ላይ ያለ ያ የራሱን የሆነ መግባቢያ ቋንቋ ይፈጥራል። ለፈጠረው ቋንቋ ፊደል ይቀርጻል። አለቀ እንጂ ሲጀመር የአማርኛ ቋንቋ እንደው የተጨመረው እንኳን የተጨመረው ሯ፣ ሟ፣ ሷ፣ ቧ፣ ቷ፣ ቿ የሚሉት እነዚህ በመጨረሻ ላይ በእኛ ድምጸት ውስጥ ያሉ በእኛ በአማርኛችን ድምጸት ውስጥ ያሉ ቃላቶች ናቸው እንጂ ከአክሱም ዘመነ መንግስት በፊት የነበረ እኮ ነው። ክርስትና ከመግባቱ በፊት ፊደል እኮ ነበረ። አሁንም እኮ አለ። አርኪኦሎጂስቶች አጥንተውታል አለ። እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ፊደል አልቀረጸችም። ይሄ በጣም መስተካከል ያለበት ትክክል ያልሆነ እውነት ለዘመናት ውሸት ስለተነገረ እውነት የሚመስል ነገር ነው። በመጀመሪያ ይሄ መታረም ይኖርበታል። ሁለተኛ ደግሞ ይሄ calendar ኡ ሲጀመር የኢትዮጵያ ነው እንዴ? ዲሜጥሮስ አይደል እንዴ መሰረተው? ዲሜጥሮስ ኢትዮጵያዊ ነው እንዴ? የአሌክሳንድሪያ ጳጳስ አልነበረም? ወይም ደግሞ ሊቅ አልነበረም? የግብጽ ማለት ነው። ከግብጽ የመጣ ነው። ቀጥታ የተኮረጀ ኬንትሮስ ምናምን የሚሉትን ይሄ አበቅቴ መጥቀም የሚሉት ቋንቋዎች እንኳን አልተቀየሩም። አበቅቴ መጥቀም ቋንቋዎቹ የግብፃውያን ቋንቋዎች ናቸው። በነገራችን ላይ አሁንም አልተቀየሩም። እነዚህ ሳይቀየሩ እንዴት ነው የኢትዮጵያውያን ሊቃውንት መቼ ነው የመሰረቱት? እንዴ የኢትዮጵያውያን ሊቃውንት ቢመሰርቱት ቢያንስ ወይ በግዕዝ ነው ሊሆን የሚችለው ቋንቋ ወይ ደግሞ በአማርኛ ነው የሚሆነው እና ይሄ ፈጽሞ ፈጽሞ ስህተት ነው። ይሄም ቢሆን ፈጽሞ ስህተት ነው። ከዛ አምጥተው ሊቃውንቱ በእርግጥ ተምረውታል። ተምረው ይሄን ማስተዳደራቸው በጣም መልካም ነገር ነው። አባዝተው ቀንሰው ደምረው ይሄ ተራፊውን ቀሪውን ምናምን እያሉ ብዙ ነገር ይሄንን ማድረጋቸው በዛ ላይ መራቀቃቸው ትምህርቱን ማስቀጠላቸው በጣም ሊቃውንት ያስብላቸዋል፣ ሊያስከብራቸው ይችላል። ግን originally ግን የኢትዮጵያን ግን አይደለም። ይሄ በጣም መታወቅ አለበት። እንደ የግብፃውያን ነው ወይ ደግሞ የዲሜጥሮስ ነው? እንደ ዲሜጥሮስ ዘመን አቆጣጠር መባል አለበት ወይ ደግሞ እንደ ግብፃውያን መባል አለበት። የታሪክ ሽሚያ ስለሆነ እንዴ የምዕራባውያን እንኳ አሜሪካውያን፣ ምዕራባውያን ሁሉም የሚጠቀሙበት እንደ Gregorian ነው የሚባል። ይሄ የታሪኩን መሰረት አልናዱትም። የታሪኩን ባለቤት ለታሪኩ ባለቤት ነው የሰጡት። የኛ ግን እንደ ኢትዮጵያ ነው የምንል። በጣም እኮ አናፍርም እኮ፣ በጣም ያሳዝናል በእውነት። እና ይሄ በጣም እንትን ነው። ይሄም ሆኖ እኔ ራሱ ጥያቄ አለኝ። አሁን የመስከረም የዓመተ ምህረት መጀመሪያ መስከረም ነው በእኛ በኢትዮጵያ ማለት ነው። ኢየሱስ የተወለደው ደግሞ ታህሳስ 29 ነው። ስለዚህ መጀመሪያ ያለበት የዓመተ ምህረት መጀመሪያው ኢየሱስ መወለድ ነው። የኢየሱስ ውልደት ነው የዓመተ ምህረት የመጀመሪያዋ አንድ ቀን አንድ ዓመት የምትሆነው የመጀመሪያው ማለት ነው። ስለዚህ ኢየሱስ ደግሞ መስከረም አልተወለደም። የተወለደው በዲሜጥሮስም እንኳን አቆጣጠር ቢሆን ታህሳስ 29 ነው። ስለዚህ መጀመሪያ ያለበት ወይ ታህሳስ 29ን አንድ ብለን መጀመር አለበት ብዬ እኔ አምናለሁ። አንተ ብዙዎቻችሁ ላትስማሙ ትችላላችሁ። ይሄ በዚህ እየሞገትኩ ነው። Anyhow ይሄ ወንጌላውያን አማኞች ግን ምንም እንደ ይሄ እንትን እንደሆን ይሄ idol እንደሆን ጥገኛ እንደሆን በኢትዮጵያ ላይ ምንም አይነት እንዳላበረከትን በጣም በቃ ይሄ እንደሚወራው ነገር በጣም ያሳዝናል። እውነት ለመናገር እንዴ አሁንም እንኳን እዚህ እንደው ወደ ሆስፒታሎች፣ የጥንት ሆስፒታሎች እስቲ ሄዳችሁ መጀመሪያ ላይ ይሄ በዚህና ዓመተ ምህረት ተመሰረተ የሚለውን ሄዳችሁ እዩት። በእውነት ነው የምነግራችሁ። ሚሽነሪዎች እኮ ናቸው የመሰረቱት። ሚሽነሪዎች እንዲህ ህዝባችን በበሽታ እንዳያልቅ የመጀመሪያ ክሊኒኮች እኮ የሚሽነሪዎች ናቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን አልነበሩም፣ አይደሉም፣ አይደሉም። እንዴ በእርግጥ የመድኃኒት ስርዓት ኢትዮጵያ ኦርቶዶክስ በኢትዮጵያ አልነበረም ወይ? ባህላዊ መድኃኒቶች ነበሩ። ግን አብዛኞቹ የመጀመሪያው የጥንቶቹ ሆስፒታሎች በሙሉ በሙሉ አንድም ሳይቀር ማለት እችላለሁ። የመጀመሪያዎቹ ነው ያልኩኝ። የመጀመሪያዎቹ ሆስፒታሎች በሚሽነሪዎች የተመሰረቱ ናቸው። በሚሽነሪዎች የተሰሩ ናቸው። ሲያስተዳድሯቸው የሚኖሩ እነሱ ናቸው። አንዳንዶቹም እስካሁን ድረስ እያስተዳድሯቸው አሉ። ግን በቅርብም ደግሞ የተነጠቁ አሉ፣ ከነ ፋርማሲያቸው ማለት ነው። አለርት ሆስፒታል ሂዱና በሩ ላይ ተመልከቱ፣ የሚሽነሪዎች ነው። ውስጥም ተመልከቱ፣ ምስላቸው ሳይቀር አለ። የዚህ ሚሽነሪ ተብሎ አለ። አለርት ሆስፒታል ሂዱና እዩ። ጎንደር ሆስፒታልን ሂዱና ተመልከቱ፣ አለ። ቦንጋ ሆስፒታልን ተመልከቱ፣ አለ። እያንዳንዱ ሆስፒታል ላይ ብትመለከቱ የጥንቶቹ የኛ ናቸው። የወንጌል አማኞች ሚሽነሪዎች ናቸው ያመጧቸው። ንጹህ ውሃ መጠጥን ማን ያመጣው? እንዴ መካነ ይኸው አሁን እኮ መስሪያ ሲሰራባቸው የነበሩት የመጀመሪያዎቹ ማሽነሪዎች አንድ ቦታ ላይ ታሽገው አርጅተው ምናምን እየተቀመጡ እኮ አሉ። የውሃ መጠጥ ሲሰራባቸው የነበሩ ሚሽነሪዎች ሲሰሩባቸው የነበሩት ማለት ነው። ማን ነው የመጠጥ ውሃ ነው የመጀመሪያ ጊዜ ያቀረበው? እንዴ ዘመናዊ ትምህርትን ማን ነው ወደ ኢትዮጵያ ያመጣው? ሚሽነሪዎች አይደሉም እንዴ? ስለማንናገር ዝም ስለምንል እነሱ ደግሞ በቃ የኢትዮጵያ መስራች ዋና እንትን በቃ ይሄ የወንጌል እንትን ኦርቶዶክስ በሚል ይሄ በ ego ነው ህዝቡ እየተመራ ያለ። አሁን በትምህርት መምራት አይቻልም። በነገራችን ላይ ትምህርታቸው በሙሉ የሚፈርስ ስለሆነ ተያይዞ የሚናድ ስለሆነ በትምህርት መምራት አይቻልም። በ ego ነው የሚመሩት። በእንደዚህ በቃ ይሄ አንድ ኦርቶዶክስ የምትባላለች እሷን ይሰብኳታል። እሷ እኮ እንደዚህ ናት፣ እንደዚህ ናት፣ ፍጽምት ናት፣ ርትዕት ናት፣ ወይዘሮ ስንዱ ምናምን ይሉሃል። በቃ ስለዚህ እሷን በመካብ ውስጥ ነው ያለ እንጂ በትምህርት የተያያዘ አይደለም ሰው በራሱ ማለት ነው። እና የራሳችንንም መጽሐፍ ቤተ መጽሐፍት ሳይቀር እኮ የመጀመሪያዎቹ እኮ የወንጌል አማኞች እኮ ናቸው። እንደው በጣም በጣም ያሳዝናል እኮ በእውነት። እና ይሄንን ያደረግን መዝሙረ ያሬድ ልክ ከዚህ እንደወጣ ምንም ያልተለወጠ እዛ ሄዶ በቃ እናንተ እስኪ ምን አመጣችሁ፣ እስኪ ለኢትዮጵያ ምን አበረከታችሁ ይላል ማለት ነው። አስፋልቱን ማን ሰራውና ነው ወዳጄ? እንዲሁ ክሊኒክ ማን ከፍቶ ለህዝቡ መድኃኒት በበሽታ እንዳይሞት በወረርሽኝ እንዳይሞት ማን ታደገውና ነው? ማን ታደገውና ነው? የዘመናዊ ትምህርት እስካሁን ድረስ ትቃወሙት አይደል እንዴ? ይሄን ማን አመጣውና ነው?
ይሄ ዶክተር ሮዳስ እንኳን የሚመራመርበት እስከ ዶክተሬት ዲግሪ እንኳን የሄደበት ይኸው ዶክተር ነው እኮ የሚባል። ዶክተር እኮ የኢትዮጵያ ቋንቋ አይደለም። ይሄን ሁሉ እስከሚደርስ ድረስ የሄደ እኮ ይሄ በወንጌላውያን አማኞች አማካኝነት ነው። ለማንኛውም ዶክተር ሮዳስም በውጭ ሀገሮች በሴሚናሪዎች፣ በተለይ ደግሞ በወንጌላውያን ሴሚናሪዎች እየሄደ በጣም library ያቸውን እያስጎበኘ ሲያደንቅ አይቼው አውቃለሁ። በጣም የሚገርሙ የሚገርሙ እንደዚህ የኢትዮጵያንም መጽሐፍት በዛው ሊጎበኝ ሄዶ ማለት ነው። ግን እዛ library ውስጥ ያለ ግን የኢትዮጵያ ብቻ አይደለም፣ የስንት ሀገር መጽሐፍት ነው ያለ። እና ግን እነሱ ግን ነጥቀው እንትን ከዚህ የሚወራው እንዴት ነው፣ የውጭ ዩኒቨርሲቲዎች ኢትዮጵያ መጽሐፍት ላይ ብቻ እንደሚመራመሩ ተደርጎ ነው የሚወራው። ግን እኮ እዛ መጽሐፍት ቤት ላይ ያለ ኢትዮጵያ ብቻ አይደለም፣ የሀገር አንድ ጊዜ ዶክተር ሮዳስ እየዞረ ሲያሳያቸዋለሁ በኢቢኤስ ላይ ማለት ነው። የሀገር ነው መጽሐፍቱ ተሄዶ የማይታል በቃ አያልቅም። እና እዛ ደግሞ የአንድ ሀገር መጽሐፍ ብቻ አይደለም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከ10 እንኳን እንደው 10 በጣም አብዝቼ ማለት ነው በክብር የተቀመጡ በመስታወት ላይ የተቀመጡ አሳይቷል። ሌላውስ ያ ሁሉ መጽሐፍትስ ከየት የመጣ ነው? ከተለያየ ሀገር ይጠናል መጽሐፍት ቤት በመሆኑ ማለት ነው። እና ይሄ ዝም ብሎ ego በውሸት የተመሰረተ ego ነው። ቅድም እንዳልከው አንዳንዱን አትስረቅ የሚለውን ሰርቆ የኛ ነው ማለት እንዲህ እንዲህ አይነት ነገሮች አሉ ለማለት ነው። አመሰግናለሁ።
ተባረክ brother። እውነቱ ይሄ ነው እንግዲህ እዚህ ቲክቶክ ላይ ሊያሳዩት የፈለጉት ምንድን ነው የተፈለገው? ዶክተር ሮዳስ ታደሰ ከ6 ዓመት በፊት ራሱ ተመራምሮ ደርሶበት በዚህን ቀንና በዚህን ዓመት ጨረቃ ወደ ደምነት ይለወጣል፣ ኢትዮጵያ ምድር ላይ ብቻ ይታያል ብሎ አለ ብሎ በሚል ትርክት የተናገሩት፣ እሱም ልክ እንደዛ አድርጎ የተናገረው አንዳንድ ቪዲዮዎችን አሁን ራሱ እየሰማው ነበር። ወደ ቤት እየነዳሁ ነው፣ ውጭ ስላለሁኝ ከጥቂት ደቂቃ በኋላ ጌታ ይፈቅድ ደርሳለሁ፣ እናያለን። ወንድሞች ምንድነው ማሳየት የፈለጉት? አሁን በዚህ ውስጥ ምንድነው አጉልተው ማሳየት የፈለጉት? አጉልተው ማሳየት የፈለጉት እንደነ ዲያቆኖ ዘልፈኒ አይነት ምንድነው አጉልቶ ማሳየት የፈለገው? ፕሮቴስታንቱ ለሀገር ምንም የጠቀመው ነገር የለም፣ እንደዚሁም ለዓለምም ሁሉ ጭምር ፕሮቴስታንት የሚባል ሃይማኖት ምንም የጠቀመው ነገር የለም ብሎ ነው የሚለው። ያሬድ ልጅ ያሬድ አንተም ወጥተህ በቀን ሶስቴ የታጠብክበት አሜሪካ ነው፣ የጴንጤ ሀገር ማለት ነው። በቀን ሶስቴ አይደለም፣ በቀን ሶስቴ ለመብላት ከሚናፍቀን ከድሃ ሀገር ላይ ነው የወጣ ነው። እኔም አንተም ልታውቀው ግን የሚገባው አሜሪካ ሀገር ላይ ወጥተህ በቀን 10 አይደለም በልተህ የምትደፋው ምግብን ያንን በጉልበት ብትሰራም ግን ሄደህ የሰራው እና የምትሰራው ጴንጤው ሀገር አሜሪካ ላይ ተቀምጠህ ነው። መንግስተ ሰማያት የመግባት ያህል ነው እያንዳንዱ ኢትዮጵያዊ አሜሪካ ለመግባት የሚናፍቀው ማለት ነው። የማን ሀገር ነው? የጴንጤ ሀገር ማለት ነው። ጴንጤዋ አሜሪካ ለመግባት ዘር ትውልድ ሁሉ ቢመጣልህ ትወዳለህ። ምክንያቱም አንደኛ በኢኮኖሚ ዓለምን እየመራች ያለች ሀገር ናት። ሆዳችሁን ለመሙላት DV ትሞላለህ አሜሪካ ለመግባት። አሜሪካ ሀገር ተቀምጠህ ግን ፕሮቴስታንት ለዓለም ምንም ያበረከተው ነገር የለም፣ ለአገርም ምንም ያበረከተው ነገር የለም ብለህ ትላለህ። ቀደም ወንድሜ እንደነገረህ ኪኒን እንኳን ሰርቶ እኮ የሰጠህ ፕሮቴስታንቱ ነው፣ ምዕራባውያኑ ማለት ነው። ግሉኮስ ሰርቶ የሰጠ፣ ኦክሲጅን፣ የሆስፒታል ነገሮች ሙሉ በሙሉ ሰርቶ የሰጠህ ፕሮቴስታንቱ ዓለም ነው፣ ነጮቹ ማለት ካናዳ ሂድ፣ አሜሪካ፣ አውስትራሊያና አውሮፓ። እና አየህ ይሄ ማክዶናልዱ ሲበሉ ሩጫ ማትሮጥ ከሆነ ወደ ጥሩ አይነት ነገር አይመጣም። እና ትንሽ ዱብ ዱብ ማለት ስፖርት መስራት ለአይምሮ መነቃቃትም ጥሩ ነው ስለሚል ስፖርት ስራ ወንድምዬ። ዝም ብለህ መጥተህ ፕሮቴስታንቱ ለሀገርም የጠቀመው የለም ለዓለምም የጠቀመው የለም ብለህ አትበል ወንድሜ። ኑሮህን ያቋቋምከው አሜሪካ፣ እውነት ልንገርህ ጥብቆህን አሜሪካ ሀገር ላይ ነው። ጥሩ ነው። እኔም አንተም ጥብቆ የቀየር ነው። ሌላውም አልኩ በሃይማኖት ብለህ ካልክ የመጨረሻ ቁጭ ነው የሚያደርጉ እኔንም አንተንም በሃይማኖትም በእውቀትም ብለህ ካልክ ነጮች ቁጭ ነው የሚያደርጉ። Reality ን መካድ የለብህም። እኛ ደግሞ ነገር የማይገባን ዝም ብለን ገሪባ ነገር ነን እያልኩ አይደለም። እኛም እንደ በእግዚአብሔር አምሳል የተፈጠርን ሰዎች ነን። ግን ይህንን ያህል ለፕሮቴስታንቱ ዓለም ካላችሁ ጥላቻ የተነሳ ፕሮቴስታንቱ ለሀገርም ለኢትዮጵያ ሀገርም ለዓለምም ምንም የፈየዱት ነገር የለም፣ ምንም ቅርስ የላቸውም ትላለህ። አንተ በቫርኒሽ የተለቀለቀ እንጨትና በብረት የተቀረጸ ቅርጻ ቅርጽ ሰብስበህ ስታበቃ በሱ እኛ አለን እናንተ የለንም ብለህ ትላለህ እንዴ? ነውር አይደል? ነገሩ ፊት ለፊት ቀርበህ ብታወራ ጥሩ ነበር። እንዴት አድርገን እንደምናወራ እናወራ ነበረ። እና ነውር ነውር ነው፣ ነውር ነው። እሺ፣ ለዚህ ነው አየህ፣ እኛ ኦርቶዶክስ ለሀገር የጠቀመችው ነገር የለም ብለን አንልም። ሕሊና ስላለን በጣም ለሀገር የጠቀመችው ነገር አላት። እንደ ቤተክርስቲያን የሰራችው ነገር አላት። እግዚአብሔር አምላክ ይባርካት። አለቀ። ከዛስ ውጪ ለሀገር የሰራችው የጠቀመችው ነገር አለ። Okay፣ እግዚአብሔር አምላክ ይባርካት። በእውነት ፕሮቴስታንቱ ለሀገር ያበረከተው ምንድነው ትላለህ እንዴ? በሙሉ እኮ አልኩህ፣ በሙሉ። እስቲ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰራችውን ሆስፒታል አንድ አሳየኝ። አንድ አንድ አልኩህ፣ ኢትዮጵያ ውስጥ አንድ ሆስፒታል እስቲ ጥራ። አንድ ሆስፒታል እኮ አልኩህ፣ አንድ ሆስፒታል፣ አንድ ዩኒቨርሲቲ ጥራ። የምስካየ ኅዙናን መድኃኔዓለም ቤተክርስቲያን ትምህርት ቤት እንኳን ራሱ የተገነባው ከኛው ከጀርመኖቹ ከፕሮቴስታንቱ በተለመነ ገንዘብ ነው። ምስካየ ኅዙናን መድኃኔዓለም ቤተክርስቲያን ምን የሰራው አለ ብለህ ትላለህ እንዴ? የት አለ? ንገሩኝ ባይ ትላለች የኔ አያት። Okay። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከልደተ ክርስቶስ እስከ 2000 ዓመተ ምህረት። በዚህ መጽሐፍታችሁ ውስጥ ምስካየ ኅዙናን መድኃኔዓለም ቤተክርስቲያን ባሰራው ትምህርት ቤት፣ መዋለ ሕፃናት ትምህርት ቤት፣ በዛ ላይ ከየት በተለመነ ገንዘብ ነው የተሰራው? ፕሮቴስታንት ለሀገር ያበረከተው ምን አለ ብለህ አልክ? እንኳን ለሀገር አይደለም ለአንተ ቤተክርስቲያን፣ ለህንፃ ቤተክርስቲያን እድሳት፣ ለሌላም ሁሉ ጭምር ያው በራስ አባቶች የተጻፈውን በራስ ቤተክርስቲያን የተጻፈውን እንዲናሳይህ መቼም እፍረት የማይሰማችሁ ማለት ነው። Okay፣ ምስካየ ኅዙናን መድኃኔዓለም ቤተክርስቲያን። Okay፣ ዳጊ የገጽ 47 እና 73 ነበር ያልከኝ ነበር ከዚህ በፊት። ምስካየ ኅዙናን ያው አገኘሁት። Thank you. Okay፣ ተምሮ ማስተማር ትምህርት ቤት። Okay፣ እሺ፣ ያው የምስካየ ኅዙናን መድኃኔዓለም ቤተክርስቲያን ገዳሙ ማለት ነው። ያው ምስካየ ኅዙናን መድኃኔዓለም ገዳም አጭር ታሪካዊ መሰረት። ልብ በሉ። ወደ ሽሮ ሜዳ ስንሄድ ከ6 ኪሎ ከዩኒቨርሲቲው በላይ ያለው ማለት ነው። ይሄ ገዳም ትምህርት ቤት አለው፣ መዋለ ሕፃናት።
ያ ትምህርት ቤት በማን የተሰራው? ከጴንጤ ነጠላቸውን ዘርግተው በለመኑት ገንዘብ፣ እነ መዝሙር ያሬድ ማለት ነው። ጀርመን ሀገር ድረስ ሄደው መረጃ ኤርሚያስ ያው እዚህ ክፍል ላይ ምስካየ ኅዙናን መድኃኔዓለም ትምህርት ቤት ገዳም ያው እዚህ የተቋቋመው በ1974 ዓመተ ምህረት ነው። ከዛስ የገንዘብ እገዛ ፈልገው እዚህ ጋር እዩት። ስለሆነም እያደገ የመጣውን ይላል የማህበረሰቡን ፍላጎት ደግሞ ሙሉን አንብብ በለ። እኔ መጽሐፉ ሙሉን ነው ያለኝ፣ ሙሉን ነው የማነበው። ግን አሁን ይሄን መጽሐፉን በሙሉ ሳነብ እዚህ አልውልም። እና ለማ ምንድነው? ስለሆነም እያደገ የመጣውን የማህበረሰቡን ፍላጎት ለማሟላት የሁለተኛ ደረጃ ትምህርት ቤት ህንፃ ማሰሪያ በርከት ያለ ገንዘብ በማስፈለጉ project proposal ተዘጋጅቶ ለጀርመን ፕሮቴስታንት፣ መዝሙረ ያሬድ፣ ለጀርመን ፕሮቴስታንት ማዕከላዊ የልማት ድርጅት የገንዘብ እርዳታ ጥያቄ ቀረበ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ለማን? ለእኛ ለወንጌላውያኑ፣ ለጴንጤ፣ ለሚሰድቡት ለሉተር ሀገር ለጀርመን። በኢኮኖሚ ኢትዮጵያን ሚሊዮን ዓመት ሊያኖር የሚችል ኢኮኖሚ ያላት ጀርመንም ማለት ነው። ሚሊዮን ዓመት ሊያኖር የሚችል ኢኮኖሚ ያላት፣ ሐቁን ልትክድ አትችልም። Okay። እና ልመና ቀረበ ማለት ነው። እሺ ቀረበ። ድርጅቱም ጥያቄውን በቀና መንፈስ ተቀብሎ፣ ይኸውልህ ጴንጤ ማለት እንደዚህ ነው። ቀና መንፈስ ነው ያለው። ቀና መንፈስ ነው ያለው ጴንጤ። በተቋምም ጠይቀው በግል ቀና መንፈስ ነው ያለው። ስለዚህ ድርጅቱም ጥያቄውን በቀና መንፈስ ተቀብሎ ብር 370 ነው፣ 300 አይደለም፣ ምንድነው ጆኒ? ምንድነው? Okay, wait አንዴ። Okay፣ በቀና መንፈስ ተቀብሎ ብር 37 wait, wait አባዬ please attention የምትሰርቀኛ። Wait አንዴ ወገኖች፣ አንዴ ጠብቁኝ ወንድሞች፣ ቆይ እዚህ attention የሚወስደኝ ነገር ስላገኘው ነው።
እስከዛ ኤርሚ ልቀጥል አንዳንድ ሀሳቦችን።
አዎ፣ እስኪመለስ ትንሽ ቀጥልበት።
እሺ። ቅድም ቢንዬ አንተ
ሲችል በመሀል ይገባል።
አዎ ይግባ። እሺ ቅድም አንተ ቢንዬ ቆንጆ እንትኖችን አስቀምጣል። Awareness በተለይ ከሳይንስ ጋር በተያያዘ ነገሮችን ግልጽ አድርጎ ማስቀመጥ አሁን ከኤርሚ ቀጥሎ በዛ እንደው aware መደረጉ የተሻለ ነው። ምክንያቱም
ይቅርታ እዚህ ቤተሰብ ትንሽ ሀሳቤን ስለበተብነብኝ ነው ወንድሞች፣ በጣም ይቅርታ ከልጆች ጋር ስላለው። Okay ወደ 3 ሚሊዮን 700 ምናምን ሺህ ማለት ነው። ልብ በሉ። Okay ስለሰጠ በዚህም ገንዘብ ሁለተኛ ደረጃ ትምህርት ቤት ተሰራ ይላል። ከማላይ በተለመነ ገንዘብ ከፕሮቴስታንቱ ማለት ነው። ከጀርመን ፕሮቴስታንት ማዕከላዊ የልማት ተራድኦ ድርጅት ማለት ነው። አሁን እቺ ብቻ ነው። እኛ ታዲያ ምን ቤተክርስቲያኒቱ እንኳን ራሱ እንኳን በታሪኳ እንደዚህ እኮ ትመሰክራለች። ቤተክርስቲያኒቱ እንኳን ራሱ በታሪክ እንደዚህ ትመሰክራለች ማለት ነው። እንደዚህ ጽፈዋለች። ይሄ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ነው በመጽሐፏ ላይ። እንደ ሀገር ፕሮቴስታንት ምንም የሰራው ነገር የለም ብለህ ስትል የጥላቻችሁን ጥግ ነው እንጂ የምታሳዩት፣ እውነት እኛ አይደለም የጥላቻ ጥግ የምናሳየው። Okay እኛ አይደለንም። እና በምድራችን ላይ ባሉ በተማሩ ሰዎች የተደረገው ነገር እኔ deny አናደርግም፣ አድርገንም አናውቅም። እኔ ግን አሁን ይኸው እላለሁኝ፣ ኢትዮጵያ ምድር ላይ እስቲ የትኛው ሆስፒታል ነው በኦርቶዶክስ የተገነባ? እ? ከትልልቅ ሆስፒታሎች አዲስ አበባ ውስጥ ካሉ ጥራልኝ እስኪ። የትኛው ኢንስቲትዩት ነው የተገነባው? አንድ ጥሩልን። ምናልባትም እናት
ኤርሚ ይቅርታ፣ እዚሁ ቅድስተ ስላሴ ኮሌጅ ሳይቀር፣ ቅድስተ ስላሴ ኮሌጅ ሙሉ ሙሉ እንግዲህ የትምህርት ስርዓቱ አጠቃላይ እንደው ከፍተኛ ወጪ፣ እኔ ውስጥ ገብቼ ያነበብኩትን ነው የምነግርህ። መጽሐፉን አላወጣሁትም፣ ያው ማውጣትም ስለማይቻል እዛው library ውስጥ ቅድስተ ስላሴ ኮሌጅ ውስጥ ገብቼ ማለት ነው፣ እንዳለ ከጀርመን ሉተራን ቤተክርስቲያን ፈንድ የተደረገው ይላል። ይሄ እኮ እዛው መጽሐፎቸው ታሪካቸው፣ አሁን ለምሳሌ ቅድስተ ስላሴ ኮሌጅ እዚህ ቅርብ ነው። ሄደው ገብተው ታሪኩ እንዴት እንደተመሰረተ፣ በማን እንደተመሰረተ፣ ከምን ገንዘብ ከምን ወጪ እንደወጣ ሄደው ማየት ይችላሉ እኮ። ይሄ የቅድስተ ስላሴ ኮሌጅ ሳይቀር ከጀርመን ሉተራን ቤተክርስቲያን፣ ሉተራን ብሎ እኔ በትክክል አይቻለሁ። እና ይህንንም በዛው ለመጨመር ያክል ነው። አብዛኞቹ ከሳቴ ብርሃን ምናልባት ሊሆን ይችላል እንጂ በኢትዮጵያ የተመሰረተው እና ጳውሎስ፣ ቅድስተ ስላሴ ኮሌጅ የትምህርት ስርዓቱ ሳይቀር ከዛ ነው የመጣው። የትምህርት ስርዓቱ፣ ምክንያቱም እንደምታውቀው የኢትዮጵያ ኦርቶዶክስ ቤተክርስቲያን የስነ መለኮት የትምህርት ስርዓት አልነበራትም። ምናልባት ከዚህ ከ70 ዓመት ወደዚህ የመጣ ነው አይደለም። ከዛ በፊት የአብነት ትምህርት ቤት ነው ያላት። እሷና እሱ እኔም አንተ ያለፍንበት የሷ የሆነ indigenous የሆነ የቁጥር የዜማ ትምህርት ነው ያላት እንጂ ከዛ ያለፈ እንደዚህ የስነ መለኮት ትምህርት አልነበራትም። ስለዚህ ይሄ እንኳን ራሱ የመጣው አጠቃላይ ትምህርቱ የትምህርት ስርዓቱ ሳይቀር ፈንዱ ሳይቀር ከጀርመን ሉተራን ቤተክርስቲያን የመጣው እና ይሄንንም በዛው እንትን እንድትል ብዬ ነው።
Thank you። እሺ ዳግሻይ በምችል ሰዓት መቀጠል ትችላለህ። ሳሚ ብርኬ እንኳን ደህና መጣ። ብርኬም እንደዚሁ ርብቃም አለች፣ መቀጠል ትችላለች። ዳግዬ ግን በፈለግከው ሰዓት ላይ ስራ ላይ ስላለህ mic ከፍተህ የምትለው ነገር ካለ ማለት ትችላለህ። Thank you። እሺ ሳሚ።
እሺ ኤርሚዬ ተባረክ። በእውነት አንተ በብዙ እግዚአብሔር ይባርክ። እንደውም እኔ ማታ ሁሉ እያሰብኩ ነበር ኤርሚ ይህን ነገር ከዚህ ቀደም የሚገቡ ወንድሞቻችን አሉ ሳይንቲስቶች በአሜሪካ awareness እንዲሰጡ። እኔ አንድ ሁለት ቪዲዮዎችን አይቻለሁኝ ዶክተሩ በተናገረበት ራሱ በዚህ በጳጉሜ 2 ትናንትና ምሽት ላይ I think ከ6 ወር ይሁን በፊት ተብሎ የተቀመጠ ነው። ትልልቅ ሚዲያዎች ሁሉ በፌስቡክም እያሞገሱ ጽፈዋል። ወደ ምን ወስዶታል? መንፈሳዊ አድርገውታል። በአይደን ነው እንግዲህ ኤርሚ ልታክስ ያለ ይሄ ጳጉሜ 2 ላይ ይጸለይ ጸሎት አለ። የጸሎቱ ማሳረጊያ ሰዓት ላይ ደቂቃው ላይ በሙሉ እዛ ነው። ከ12 ሰዓት እስከ 5 ሰዓት ድረስ ባሉት መካከል ላይ ነገሩ ቀጥታ መንፈሳዊ ሆኗል። ይሄ ከሳይንቲስት አልፎ ወጥቶ በመንፈሳዊ ዓለም የተደረገ ነገር እንደሆነና እሱም በዛ ላይ የሆነ አጭር ቪዲዮ አለ፣ እንደውም ካገኘው ለኤርሚዬ እልክላለሁ። ልክ በዛ አድርገውት መንፈሳዊ ሆኗል። በዚህ የሚከበር ቀን አለ በጳጉሜ 2 በዛ ምሽት የጸሎቱ ማሳረጊያ ምናምን ብለው የአዲሱን ዓመት መቀበያ በዛ ልክ ነው እንግዲህ ህዝባችን አሁን በዚህ አይነት የአለማወቅ ውስጥ ሄደው እንደገና I think የእነሱም ተጽዕኖ አለባቸው ሰዎቹ ወደ እውነት እንዳይደርሱ፣ ወደ እውነትን እንዳያውቁ፣ በእግዚአብሔር ቃል የተደገፈውን አርነት ነፃ እንዳይወጡ የሚያደርግ የእነሱም ተጽዕኖ አለባቸው። አሁን የአንድ አጭር ቪዲዮ ትናንትና ስላየሁት ነው። ከዛ በተረፈ ቅድም ኤርሚም ቢኒም ሲያስቀምጡ ነበረ። በተለይ አሁን የሳይንቲስቱን ይሄ የሰውየውን እውቀትና ግንዛቤ በሳይንስ የመጣውን ነገር መንፈሳዊ አድርጎ ማቅረብ፣ የእኛን ነቢያትን ደግሞ እንደገና I think እነሱም ትንቢታቸው የሆነ መናኛ እንደሆነ፣ የኛ ስለ ኳስ የሚተነብይ የእነሱ ደግሞ እንደገና ስለ አገርና ዓለም አቀፍ ተንባይ አድርገው ነው የሚቀበሉት። I'm sorry። ስለዚህ ቅድም ቢንዬም ብሏል፣ ቀላል ነገር በሳይንስ የተረጋገጠ ነገር ነው። Next ይሄ ቀጣይ ዓመትም ሊከሰት የሚችል ነገር ናቸው። እዚህ ያላችሁ ወንድሞቼ በአጠቃላይ ይሄንን እውነት መናገሩ ማውራቱ እግዚአብሔር በእኛ ውስጥ ያስቀመጠውን የመዳን መንገድ እንድናይ፣ በልጁ በክርስቶስ ያለውን ደህንነት እንድንቀበል፣ መጽሐፍ ቅዱስን ማንበብን መቀበል እኮ መልካም ነው። ፍጹም ጥላቻ ይሄ ፍጹም የሆነ ሰዎችን አለመቀበል በተለይ ፕሮቴስታንቱን እንግዲህ ከዚህ የበለጠ እውነት የለም። ከዚህ የበለጠ ግልጽ የሆነ ነገር የለም። ኤርሚዬ እግዚአብሔር ይባርክህ። እነ ብሩኬም ቀጥሉ፣ ተባረኩ እላለሁ።
እሺ፣ thank you ወንድማችን። Okay፣ መልካም ነው እንግዲህ ተባረኩ። ጥሩ ጥሩ ሀሳቦች ነው እየተነሱ ያሉት። ቪዲዮዎችንም ማየት እንችላለን በድጋሚ። ራሱም የተናገረው ማታ በነበረ ፕሮግራም ላይ በተለይ ችኛዋን እስኪ ችን ቪዲዮ እስኪ ትንሽ ጎንጨት እንበላት። ይሄን ያህል ነጮች በሰሩት በእነሱ ድካም ውስጥ ገብቶ ይያዝልኝ ቤቱ ማለቱ የዶክተር ሮዳስን እዚህ ጋር ያሳፍራል። እዩት፣ የማታው ፕሮግራም ማለት ነው። ይሄ ፕሮግራም የሰሩት ነጮቹ ናቸው። ያወቁት በቴክኖሎጂያቸው ነው። Okay፣ አፍሪካ ውስጥ ብቻ፣ ኢትዮጵያ ውስጥ ብቻ blood moon ሆነ ብላችሁ ውኡ ስትሉ ያደራችሁ ኦርቶዶክሳውያን ልታፍሩ ነው የሚገባው። ልክ መንፈሳዊ ወደ መንፈሳዊ ዓለም ወስዳችሁት ዶክተር ሮዳስ ታደሰ ብቻ ይህን ነገር መርምሮ ያገኘው፣ ለነጮቹ የተሰወረ፣ ለቻይናዎቹ የተሰወረ፣ ለራሽያ ለአውሮፓውያን የተሰወረ አድርጋችሁ እንደው ኡኡ ቀመሩን ሰርቶታል፣ ዝንፍ አላለም፣ በዓላት ሰዓት ላይ ጠብ አላለችም፣ blood moon እንደምትሆን ምናምን ነገር ብሎ አለ። እስቲ እንገረና ምናልባት የናሳን website ሳያገላብጥ፣ የአውሮፓውያንን website፣ የራሽያን website ሳያገላብጥ እስቲ ዶክተሩ ይንገረን የዛሬ 100 ዓመት ምናልባት ስንቴ blood moon ይሆናል፣ በምን ወር በየትኛው ቀን ላይ? ያኔ Prophet ሮዳስ እንለዋለን። እንደዚህ አይነት ቀልድ ተውሽ ወንድሞች እናቶች። Okay፣ አሁን እዩት እዚህ ምን እንደሚባል ስሙ።
አዎ፣ እጅግ በጣም ማራኪ ጊዜ ነበር። ከነ ዶክተር ሮዳስ ታደሰ፣ ጌትነት ፈለቀ ከመሳሰሉ ሳይንስን እውቀትን ከሚመራመሩ ድንቅ ሰዎች ጋር፣ ድንቅ ኢትዮጵያውያን ጋር፣ ህፃናት፣ ታዳጊዎች፣ የነገ ተስፋዎች ጋር ጥሩ ጊዜ አሳልፌያለሁ የተባለው እውነት ሆኖ የጨረቃን ግርዶሽ ተመልክተናል። እጅግ በጣም ማራኪ ጊዜ ነበር ያሳለፍነው። በቴሌስኮፕ ሁኔታውን ተመልክቼ እጅግ በጣም ተደስቻለሁ። ከአንድሮሜዳ team ነበር መልእክቱ የደረሰኝ። ሲድኒ ሰለሞን ለአንድሮሜዳ ቆንጆ ዜማ ሰርቶ ነበር። በዚህም ተደስቻለሁ። በእውነቱ ከቀረጻ ነበር ቀኑን ሙሉ የዋልኩት። ከዛ በኋላ እጅግ ማራኪ ጊዜ አሳልፌያለሁኝ። ክብር ለአባቶቻችን ይሁን የተባለው እውነት ሆኗል። እጅግ ማራኪ ጊዜም አሳልፈናል። ሰላም ለሀገራችን ይሁን።
Wait, wait. Wait.
የበረከት የፍቅር ሊሆንላችሁ ለሀገራችሁ በጎ እየተመኛችሁ ፈጣሪያችሁ
ምን ተብሎ እንደተነገረና ምን ተብሎ እንደተጻፈ የለኝም። ራሱ ዶክተር ሮዳስ ማታ ላይ የተናገረው ማለት ነው። እሱ ብቻ አይቶ universe ኡን ቃኝቶት blood moon መቼ እንደሚሆን ያለ መሳሪያ እሱ አውቆት እንደተናገረ ተደርጎ ምስራቅ አፍሪካ ላይ ይዋሻል። ኢትዮጵያ ውስጥ ብቻ blood moon ታየ ተብሎ ሲባል brother አሁን አሳያለሁ። Okay፣ በሰዓት አቆጣጠር እኔ ካለሁበት አገር የሚቀድም የትኛውም እዚህ ፕላኔት ላይ ሌላ ሀገር የለም። ዳሪያስ እኔ አሁን ከምኖርበት አገር በሰዓት አቆጣጠር የሚቀድም አገር የለም። ዳሪያዝ ነው ብዬ የምልህ እና ምን እንደተባለ የለኝ ዓለም ጉድ ይበል አለ እዛ ሲወራ የነበረው ማለት ነው። ምሽት መጋቢ ሐዲስ ሮዳስ ታደሰ ከ6 ዓመት በፊት አንድሮሜዳ በሚባል መጽሐፍ ላይ የዛሬ ምሽት የጨረቃ ግርዶሽ የተፈጥሮ ሕግ መርምሮ ጽፎታል። መርምሮ አላሉ። አረ በመድኃኒዓለም እንደው በጌታ አረ እንደው በእውነት ወንድሞቼ እናቶቼ ኢትዮጵያውያንን ተብለን በተባልንበት በየሄድንበት እንድንሸማቀቅ አታድርጉን። እኛ በነጮች ሀገር ነው የምንኖረው። መርምሮ ትለኛለህ እንደ አንተ ሰውዬ በየትኛው መሳሪያው ደረሰበትና?
ሰላም ሰላም።
እታች ውረድ። ምን ሰላም አለህና ነው ሰላም ሰላም ብለህ የምትለው? እታች ውረድ።
ችግር የለውም።
እታች ውረድ። በየትኛው መሳሪያው መርምሮ ነው ወንድምዬ ዶክተር ሮዳስ ታደሰ የደረሰበት? መርምሮ ጽፎታል። ወንድሞቼ እናቶቼ እንዴ እኔም ኤርሚያስ አያቅተኝም ብዬ ስልህ የናሳን website ብቻ ማገላበጥ ነው። የራሽያን website ብቻ ማገላበጥ ነው። የነ እስራኤልን የነ አውሮፓውያንን website ብቻ ማገላበጥ ነው። የእንግሊዝን፣ የነ ካናዳን፣ የነ አውስትራሊያን website ብቻ ማገላበጥ ነው።
Universe ኡን እንዴት ላይ የሚሰሩ ማለት ሳይንቲስቶች። በየትኛው መሳሪያው ነው ዶክተር ሮዳስ ታደሰ መርምሮ የደረሰበት? ምን አይነት መሳሪያ የተጠቀሙት ለምርመራ? ቀርከሃ ነው አይናቸው ላይ አድርገው በቀርከሃ ነው ቀና ብለው ያዩት? በየትኛው አጉሊ መነጽር አዩት? እፈሩ እሺ የሚለውን ስሙት ራሱ።
የበረከት የፍቅር እንዲሆንላችሁ ለሀገራችሁ በጎ እየተመኛችሁ ፈጣሪያችሁንም እያመሰገናችሁ ምሽታችሁ ያማረ እንዲሆን በእውነት በእውነት እንመኛለን። ደስ አይልም? እስቲ ድምጻችሁ ይሰማ። በዚሁ አጋጣሚ ጨረቃ ስሟ ብዙ ነው እና እስቲ እኔን ተከትላችሁ እስቲ ጨረቃ በሉ እስቲ። አሶኒያ፣ ብናሴ፣ ኤራ፣ እብላ፣ ሶሊያና፣ ወር፣ ሉና። እንወድሻለን ጨረቃችን። ደስ ይበላችሁ፣ ምሽታችሁ ያማረ ይሁን። ነቃ ብላችሁ ደስ ብሏችሁ አሳልፉ። እግዚአብሔር ይመስገን። በእውነት እጅግ የሚያስደንቅ ትዕይንት ነው። ላስታ ላሊበላ ላይ ካየነው
እ?
ኤርሚ።
አቤት።
ልተንፍስ ልተንፍስ።
ኧረ ዳጊ፣ ኧረ ዳጊ ድረስልን በመድኃኒዓለም።
ተቃጠለ እኮ ተቃጠለ። ዛሬ አንድ ነገር ምን ሰማው መሰለ፣ አንዱ መብራት ኃይል አካባቢ እያለፈ፣ መብራት ኃይል ግቢ ውስጥ አካባቢ ማለት ነው፣ እያለፈ ግቢ ውስጥ የመብራት ኃይል ነገር የበቃኝ እያለ ነው የሚናገረው። ግቢ ውስጥ ሶላር እና ጀነሬተር ሳይ ነው አለ። እና እኔም የኦርቶዶክስ ነገር የበቃኝ ስምንት ፕላኔት እያለ 13 ሰፍረን ቁጥረን የሰጠ ነው ያለችው ነገር በጣም ነው የገረመኝ። እንግዲህ ያው ፕሉቶ reclassify ተደርጓል። ያው ፕሉቶን አውጥተዋት ስምንት አድርገዋታል። በእኛ ጊዜ እንኳ ነበረችበት።
አዎ፣ ዘጠኝ ነበረ በእኛ ጊዜ።
አዎ፣ ስምንት አድርገዋታል። እና እኔም የኦርቶዶክስ ነገር የበቃኝ ኤርሚዬ 13 ምናልባት ከነምርቃቱ ይሆን እኔ አልገባኝም። እና አንድ ነገር ብቻ ማለት እንፈልገው ምንድን ነው፣ የሆነ ነገር እዛ ሰፈር የሐሰት ትምህርት እየተመታ መሆኑን የምታውቀው የሌለ ምንም relevance የሌለው፣ ምንም ጥቅም የሌለው፣ ለነፍስም ለስጋ ምንም በቃ እንደው እንትን የሌለው ነገር ምን ይህን ማወቅ መጥፎ ነው ማለት አይደለም፣ ግን እንደው በጣም እንደ መንፈሳዊ ሰው priority የማይሰጠው ነገር፣ ትኩረት ሊሰጠው የማይገባው ነገር ላይ በጣም ሲያተኩሩ፣ ሲያጠነጥኑ፣ እዚያን ሲያስጮሁ ከሰማህ የመጨረሻው ትምህርትን በጣም ማጎልበት አለብህ ማለት የመጨረሻ ላይ የመታኸው ነገር ወይም ስናወራ የነበረው ነገር፣ ስናፈራረስ የነበረው ነገር ላይ በጣም በትኩረት እንድሰራ ያደርገኛል። የሆነች ነገር መሸፈን ሲፈልጉ የሆነ የተንኮሻኮሸ ነገር፣ የሆነ የተገለጠ ነገር አለ ማለት ነው። ያም ምንድን ነው? ሰሞኑን ቤተክርስቲያኒቷ በተለያዩ መጽሐፍቶቿ፣ ትምህርቶቿ ላይ ድህነት እንደማይጠፋ የሚያስተምሩ መጽሐፍቶቿ ከአስተምሮቶቿም ከገድላት ከድርሳናቶቿ እያወጣን ማሳየት ስንጀምር ያችን divert ማድረጊያ የሆነ የሆነ ብቻ ርዕስ ይዘው መምጣታቸው ነው። ገብቶኛል። እኔ personally እኔ ገብቶኛል። አሁን ይሄ በጣም በዚህ ከምንወያይበት ከድነት ጉዳይ በጣም important ሆኖ አይደለም እና diversion ነው፣ እናውቃለን፣ ገብቶናል። ለዚሁም ግን መልስ አለን። ሰፍራችሁ ቆጥራችሁ የሰጣችሁን ስምንት ፕላኔቶች
ቸኮሌት።
ወንድሜ።
Mute አድርጊያታለሁ።
Mic ከፍት።
ወይ ተሳስቶ ይሆናል። ለማንኛውም ሰፍረው ቆጥረው የሰጡን እንትን ሲቆጥሩ ተሳስተዋል ለማለት ነው፣ 13 ብለው። ስለዚህ ሲሰፍሩም ሲቆጥሩም ተሳስተዋል። በመጀመሪያ ነገር ዓለምም የሰው ልጅም መገኛ ብለዋል። እግዚአብሔር ያሳየ ኤርምዬ፣ እሱ ላይ የምንሄድበታለን። ለሰው ልጅም መገኛ ነው፣ ለዓለም መገኛ ያሉት ነገርም እሱም ብቻ ልክ እንደ ጀነሬተርና እንደ ሶላሩ ነው። መብራት ኃይል ግቢ ውስጥ እንደተገኘ ታዘበናል ለማለት ነው። የእናንተ ነገር የበቃን የዛኔ ነው። Anyways ሴትዮ mic mute እያደረገች እየበጠበጠች ነው ወይም እየበጠበጠ ነው። እሺ ቀጥሉ ኤርሚዬ። ለማንኛውም የመጨረሻውን ትምህርት ግን ይቀጥልበታል። የመጨረሻ የፈረሰውን ጉዳይ ይቀጥለዋል። ልክ ይሄ ሲያልቅ እኔ የምቀጥለው ምንድን ነው? ድህነት በኦርቶዶክስ እንደማይታጣ ቀጥለበታል። ምንም አይገናኝም። አሁን ይሄ ሀሳብ ምንም ሰሞኑን ጥያቄ ህዝቡ እየፈጠረበት ካለ ዛሬ እንኳ እኛ ቤት ውስጥ ቆይ አባቶቻችንን check እናደርጋለን ብለው ሁለት ሶስት ናቸው እንግዲህ ተመልሰው የሄዱት። ቆይ ሄደን
Divert ሊያደርጉ ነው ማለት ነው። አሁን ቲክቶክ ላይ ይህንን አቧራ የሚያጨሱት።
በቃ አባቶችን ሄደን እንጠይቃለን፣ አባቶችን ሄደን እንጠይቃለን የሚል ዛሬ በዝቶ ነበረ። ለምንድን ነው እንዲህ አይነት ጉድ ሰምተው አያውቁም ነበር። ገባህ? ስለዚህ እሷን divert ለማድረግ ይዛችሁ የመጣችኋት ነገር ለጊዜው ተዝናንተን በትናትና ወደ ዋናው ርዕሳችን እንመለሳለን። ለማንኛውም
እችን ቪዲዮ ላሰማና መልሼ ከዛ ወንድሞች የገቡ እነ ብርኬና እነ ዳንዬ፣ ርብቃም አለች ዶነኬት ቤተ እምነት እንደሆነች ሊናገሩና ወደ ዋናው ነገር ንግባ ኪሃ በጥንተ ነገር ወደሚለው ወደ ዋናው ነገር እንመለሳለን። ግን ምን እንደሚሉ ይዩት። አንደኛ ልብ በሉ፣ Blood moon ኑ ኢትዮጵያ ውስጥ ብቻ ነው እየታየው ብላችሁ ስትሉ የነበራችሁ TikToker ኦርቶዶክሳውያን፣ ዶክተር ሮዳስ ታደሰ ኢትዮጵያን አኮራት፣ ተዋህዶን አኮራት ከ6 ዓመት በፊት ምናምን ነገር ብላችሁ ያላችሁ፣ በናሳ website ላይ ብትገባ እስከ 2030 ምናምን ነገር፣ ከዛሬ 5 ዓመት እንኳን በኋላ blood moon መቼ መቼ እንደሚሆን ያስቀመጡት ጽሁፍ አለ። እሱን ማንም ሰው አንብቦ ወደ አማርኛ translate ማድረግ የሚችል፣ እንግሊዝኛ ቋንቋ ማወቅ ማነው ማንበብና መስማት የሚችል ሄዶ ማየት የሚችለው ነው፣ ማረጋገጥ የሚችለው ነው። ተበልታችኋል ኦርቶዶክሳውያን። ጫጫጫጫጫጫጫ ትበል ቲክቶክ ላይ ወጥተህ ልክ የሆነ እንግዳ ነገር ዶክተር ሮዳስ ታደሰ ብቻ እንዳያት፣ ኢትዮጵያ ውስጥ ብቻ እንደታየች ይሄን ሁሉ ሀገር ታይታለች። ይኸውልህ ያው September፣ ይኸው ይሄን ቪዲዮ ልከፍተው ነው። ሰማው። አንዴ አንዴ ጠብቁኝ ወገኖች። Okay፣ ቆይ አንዴ እንትን ስልኬን restart ማድረግ አለብኝ ማለት ነው። እሺ፣ እስከዛ ሰላም በሉ። ብርክዬ ድምፅ አሰሙ። ዳንዬ ስልኬን restart ላድርግ።
እሰማለሁ። ያው በዛው ነው ትንሽ ብቀጥለው።
ትሰማለህ?
ይሰማል ድምጼ?
አዎ ትሰማለህ።
እሺ፣ ሰላም ብያለሁ ሁላችሁንም፣ ዳንዬ፣ ቢና፣ ሳሚ፣ አስተሪዮ፣ ዳኒሻ፣ ኤርሚ፣ ክርስቲያን ወንድሞች ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ተባረኩ። እኔ ከፈገግ ካስባለኝ ነገር ነው የምጀምረው። አሁን እቺ ጨረቃዋ ስትቀላ ኑ ተመለሱ ተብለናል እና እኛ ጠንቋዮች አይደለንም ልላቸው ፈልጋለሁ። እኛ ወይ ጠንቋዮች አይደለንም። ጨረቃ ስትቀላ የምንመለስ፣ ጨረቃ ስትነጣ የምንወጣ ጠንቋዮች አይደለንም። እኛ ሙስሊሞች አይደለንም እያልኳችሁ በጨረቃ አይደለም የኛ እምነታችን ኢየሱስ ነው። ከኢየሱስ አንጻር ነው እንጂ እኛ ጨረቃ ስትቀላ፣ ጨረቃ ስትጠቁር፣ ስታኮርፍ እና ስታብጥ ምንወጣ ምንገባ አይደለንም። ይሄን አድርሱልኝ ጨረቃዋ ስትቀላ ኑ ላሉ ሰዎች ማለት ነው። ሌላው መቼም አሁን የቴክኖሎጂ ዘመን ነውና በጣም ቀላል ነው ይሄን ነገር ለማወቅ፣ ይሄን ነገር መች ተነገረ፣ በዓለም ላይ ዜና መች ሲወራ ነበር የሚለውን check ለማድረግ በጣም ቀላል ቀላል ነገር ነው እና ይህን ያህል የሚያስጮህ የሚያስፎክር አይደለም። ሮዳስ ከየትም አምጥቶት አይደለም። የመጀመሪያው ነገር ከተጻፉ መጽሐፍቶች ነው refer እያደረገ የሚናገር። ሁለተኛው ደግሞ ዓለም አቀፍ ሚዲያዎች ስለዚህ ነገር በጣም በተደጋጋሚ ሲያወሩ ነበር። ያም ሆነ ይህ ግን እኔ ኤርሚዬ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለኢትዮጵያ ብዙ አስተዋጽኦ አድርጋለች ስትል ስለነበረ እሱ ላይ በጣም ተቃውሞ አለኝ። በጣም እጅግ በጣም በጣም ተቃውሞ አለኝ። ምክንያቱም የኢትዮጵያ ኦርቶዶክስ ኢትዮጵያን የገደለች ናት ብዬ ነው ማምነው። የኢትዮጵያ ሕዝብ ወደ ሲኦል ሲጋዝ የነበረው በኢትዮጵያ ኦርቶዶክስ ምክንያት ነው። ለስሙ ክርስቲያን ናት። ሕዝቡን በገድልና በድርሳን አስራ ትውልዳችን ወደ ሲኦል ስታግዝ የኖረች ቤተ ክርስቲያን ናት። ሁለተኛ ከኢኮኖሚም አንጻር የኢትዮጵያ ሕዝብ በድህነት እንዲማቀቅ ያደረገችው የኢትዮጵያ ኦርቶዶክስ ናት። 30 ቀን ሙሉ በዓል አድርጋ ሰሜኑ ክፍል ዛሬም የማያርሰው፣ ዛሬም በዚህ ቀን አላርስም እያለ የሚኖረው በኢትዮጵያ ኦርቶዶክስ ምክንያት ነው። 30 ቀን ሙሉ በበዓል ታስሮ ማለት ነው። ጣዖታትን አቁማ፣ 30 ጣዖታትን አቁማ ለ30ውም ቀን የኢትዮጵያ ኦርቶዶክስ ገበሬው እንዳያርስ፣ አርሶ እንዳይበላ፣ ኢኮኖሚው እንዳይሻሻል አድርጋለች። በዘላለም ሕይወትም ጉዳይስ ቢሆን አዎ ወደ ሲኦል እየተጋዘ ነው ያለው ትውልዱ። ለስሙ ኢየሱስ የሚለውን ስም ታውቃለች። ለስሙ ክርስቲያን ተብላ ተጠርታለች። ነገር ግን እውነተኛውን ክርስቶስን ሰብካለች? በጭራሽ። ከክርስቶስ ይልቅ ያቆመቻቸውን ጣዖቶች የምትሰብክ፣ ትውልዱን ወደ ሲኦል የምታግዝ ቤተክርስቲያን ናት። ቤተክርስቲያን ብዬ ራሱ እኔ ለመጥራት በጣም ነው የምቸገረው ከዚህ አንጻር ማለት ነው። ምክንያቱስ ቤተክርስቲያን የክርስቶስ መገኛ፣ የክርስቶስ የሆኑ ሰዎች ስብስብ ነው። እነዚህ እኮ የአቦ የሆኑ ሰዎች የሚሰበሰቡበት፣ የተክለ ሃይማኖት የሆኑ ሰዎች የሚሰበሰቡበት ሰፈር ነው፣ አካባቢ ነው። እና እንደ ኢትዮጵያም ቢሆን የኢትዮጵያ ኦርቶዶክስ ስታረገው የነበረው ለዘመናት ማለት ነው ትውልዱን ወደ ሲኦል ማጋዝ፣ በኢኮኖሚ አስራ በድህነት ህዝቡ ሰሜኑ ዛሬም በድህነት የሚማቅቀው በኢትዮጵያ ኦርቶዶክስ ምክንያት ነው። ለምን አያርስም? 24 ነው ዛሬ ተክለ ሃይማኖት ነው አያርስም። 5 ነው አያርስም። ጳጳሳትን በጣም ብዙ ገንዘብ እየከፈለች ከግብፅ ለዘመናት ያመጣች ቤተክርስቲያን ናት። ለዘመናት የኢትዮጵያን ብዙ ሀብቶች አባክናለች። ለምን? ለጳጳስ በመክፈል ማለት ነው። So የትኛው ነው ለኢትዮጵያ ያበረከተችው? ይሄ ለየትኛው ነው? የትኛው ነው ያበረከተችው? ይሄው እኮ ክርስትና ከመጣ እኮ ነው ወደ ኢትዮጵያ ህዝቡ እንኳን ነቃ ደህና ልብስ ለብሶ እኮ መውጣት የጀመረው እኮ ክርስትና ከመጣ በኋላ እኮ። ክርስትና እድሜ ለጴንጤው ደቡቡ ኦሮሚያው የነቃው እኮ ክርስትና ቀድሞ ወደዛ በመግባቱ እኮ ነው። ሌላ ምንም እኮ አይደለም ምክንያቱ፣ ሌላ ምንም ምክንያት የለውም። So ከኢትዮጵያም አንጻር የኢትዮጵያ ኦርቶዶክስ ያበረከተችው አንዳች ነገር የለም። እንደው ከቅድም ካነሳቸው ምክንያቶች እነሱን ብቻ ካነሳን ነው እንጂ የኢትዮጵያ ኦርቶዶክስ ኢትዮጵያን የበደለችው የበዛ ነው፣ የበዛ ነው። እና ይሄን ለማለት እወዳለሁ። እድሜ ተባረክ።
Thank you ወንድምነት፣ ተባረክ። እኔ ከመንፈሳዊ አይነት አኳያ ከዚህ በፊትም ስናገር የነበረው ነገር ነው። ከሀገር አኳያ አንዳንድ የሰራቻቸው አንተም የምታውቀው ሁላችንም የምናውቀው የማንክደው ነገር አለ ብሎ ለማለት እንጂ ከመንፈሳዊ አኳያ ለምሳሌ በጣም ሁል ጊዜ ብለው የሚሉት ጥያቄ እዚህ ስንጠይቃቸው፣ መንፈሳዊ ነገር ስንጠይቃቸው መልሱ ብለን ስንላቸው መመለስ ያቅታቸው ለተጠየቀው ጥያቄ ማርያም ታማልዳለች ኢየሱስ አያማልድም ብለው ሲሞገቱ ሲያዙ መልስ ሲያጡ የምዕራባውያንን ፖለቲካ ይዛችሁ ይችን ሀገር ልታፈርሷት፣ ይችን ቤተክርስቲያን ቀለም በጥብጣ ብራና ዳምጣ ሀገር የሰራች ቤተክርስቲያን ልታፈርሷት ምናምን ነገር ብለው የሚሉት አንድ ጠማማ ፖለቲካ አላቸው። እና እኛ ሲጀምር ሀገራችንን ለምን ነው የምናፈርሰው? Okay፣ ለምን ነው የምናፈርሰው? ኢትዮጵያ የኦርቶዶክስ እኮ ብቻ ሀገር አይደለችም። የሙስሊሙም ናት፣ የወንጌላውያኑም የኛም ናት። እምነትም ያለው እምነትም የሌለው ባህላዊ ምንም የተባለ ነው እንጂ የኢትዮጵያ ኦርቶዶክስ ማለት ኢትዮጵያ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለችም። የሁሉም ሃይማኖቶች የሁሉም ብሔሮች አገር ናት። እና ከአገር አኳያ ሰራችሁ ብዬ የምለው ሁላችንም የምናውቀው ሁላችንም ብንነጋገርበት የማይካድ ነገር አለ። Okay፣ ግን በእኔ ሁሌ እንደምለው ወንድምነት ከዚህ በፊትም እንዳልነው ቀለም በጥብጣ ብራና ዳምጣ ፊደል ቀርጻ ብለው አሉ። በቀረጸችው ፊደል ከዚህ በፊትም እየተናገርኩ ያለሁት አሁን የምናገረው በቀረጸችው ፊደል እኮ ትውልድን እየገደለች ወደ ሲኦል እየላከች ነው። በጣም ያስማማኛል። ይኸው እነዚህ መጽሐፍቶች ብቻ ማየት ነው። በቀረጸችው ፊደል፣ በበጠበጠችው ቀለም፣ በጻፈችው ጽሑፍ ትውልድ ወደ ሲኦል እንዲነዳ እያደረገች ያለች ቤተክርስቲያን ናት። ቤተክርስቲያኒቱ የክርስቶስ ቤተክርስቲያን መሆኗ ምንም ጥርጥር የለኝም። እኔ ወንድሞች ናት ምንም ጥርጥር የለኝም። ግን ከክርስቶስ መንገድ ግን ፈጽማ የራቀች ቤተክርስቲያን ናት። የጌታ ስም ተጠርቶባታል። አዎ፣ የጌታ ስም የተጠራባትን ያህል አሁን ግን ይኸውልህ መጨበጫ መያዣ መጨበጫ እስኪጠፋው ድረስ መጀመሪያውና መጨረሻ የቱ ጋር ነው ብለህ መለየት እስከማትችል ድረስ አንድ መዓት ፍጡር ከእግዚአብሔር እኩል የሚጠራባት ቤተክርስቲያን ናት። ፍጡር የሚወደስባት፣ ፍጡር የሚመሰገንባት ቤተክርስቲያን ናት። ለፍጡር የምትሰዋ፣ ለፍጡር የምትሰግድ፣ ለፍጡር የምታመልክ፣ ወደ ፍጡር የምትጸልይ፣ ወደ ፍጡር የምትለማመን፣ ፍጡርን ከፈጣሪ እኩል ያደረገች ቤተክርስቲያን ናት። መጽሐፍቶቿ ነው የሚናገሩት። እኛም የቤተ ክርስቲያኒቱ ልጆች የነበርን ሰዎች ነን የምናወራው። ልክ ነው። በቀረጸችው ፊደል፣ በበጠበጠችው ቀለም ፊደል ቀርጻ ጽሑፍ ጽፋ ትውልዱን ወደ ሲኦል እየከተተችው ነው። ምንም ጥርጥር የለም። አሁን ወደ እሱ ነው የምንመጣው። ወንድምነት ሰላም ይበልና እችን ቪዲዮ ላሰማና ከዚህ ውስጥ እንውጣ። ይሄ ከነገረ ድነት አኳያ ምንም የሚፈይደው ነገር ስለሌለ ታየ አልታየ ይህን ቪዲዮ ስሙት።
ኢትዮጵያ ውስጥ ዶክተር ሮዳስ ታደሰ ብቻ ነው ያየው ብላችሁ ስትሉ የነበራችሁ፣ ስታጨበጭቡ የነበራችሁ ቲክቶከሮች፣ እልል በሉ ስትሉ የነበራችሁ ቲክቶከሮች፣ blood moon ኡ የታየው ትናንትና ማለት ነው። Look የት የት እንደታየ።
A rare blood moon happens tomorrow. Here's how to see it. When Earth moves between the sun and the moon, our shadow falls across the lunar surface. But instead of disappearing, the moon glows deep red because Earth's atmosphere bends sunlight, allowing only the red and orange tones to reach it. The eclipse peaks overnight between September 7th and 8th. Best views are in Asia and Australia, with partial visibility across.
አያችሁት? ይሄ line ይታያችኋል መስመሩ። ይሄ እዚህ በረዶ የሚመስለው አንታርክቲካ አህጉር ማለት ነው። ከ south እስከ north፣ ከደቡባዊ ዋልታ እስከ ሰሜናዊ ዋልታ ድረስ ታይታለች ማለት ነው። ጥቂት የእስያ ምስራቁ part ላይ እንደነ ማለት ታይዋን እነሱ ላይ አልታየም። የራሽያም ከፊሉ አልታየም። አብዛኛው ራሽያ ታይቷል። አውስትራሊያ፣ እነ ፊሊፒንስ፣ እነ ፓፑዋ ኒው ጊኒ፣ እነ ኢንዶኔዥያ፣ ጃካርታ እዚህ የሚባሉ ሀገሮች በሙሉ እነማን ልጥራል? እነ ቪየትናም፣ እነ ቻይና፣ ህንድ፣ እነ ኔፓል፣ እዚህ አረቡ ዓለም በሙሉ ያለ South Africa፣ እነ ሞዛምቢክ፣ ኬንያ፣ ታንዛኒያ፣ East Africa የኛ ኢትዮጵያ፣ እነ ሱዳን፣ ግብፅ ሁሉ ጭምር፣ እስራኤል፣ እዚህ ደቡብ አውሮፓ፣ Western ም East ም Asia ይሄ ሁሉ አገር ታይቶ እልል በሉ ዶክተር ሮዳስ ታደሰ የኛ የኢትዮጵያ ልጅ ያያት ኢትዮጵያ ውስጥ ብቻ ታየች ብላችሁ ትሉ የነበራችሁ እፈሩ።
ኤርሚ፣ በነገራችን ላይ ማለት ነው ፕላኔታችን ስንት ጨረቃ ነው ያላት? እኔ እኮ በጣም እኮ የሚያሳዝኑኝ ሰዎቹ የእኛ ፕላኔት ስንት ጨረቃ ነው ያላት? በቃ ያለው ጨረቃ ይኸው ነው። በቃ ከቀላ ቀላ ነው። ጊዜው የጨለመበት ሁሉ ብርሃን ያው የሆነበት ሀገሮች አይታይም። ከጨለመ ደግሞ የጨለመው ሀገር ሁሉ ላይ ይታያል። በቃ አንድ ጨረቃ ነው ያለው ይሄ ፕላኔት። ምንድን ነው የኢትዮጵያ ጨረቃ፣ የአሜሪካ ጨረቃ፣ የእንትን ጨረቃ የሚባል ነገር የለ እና በጣም ነው የሚያሳዝኑት በእውነት በዚህ ደረጃ እንደው አንሰው ኢትዮጵያ ላይ ብቻ የታየው ሲሉ በጣም ነው የሚገርመው እና ሄድበት።
የመጨረሻ ማፈሪያነት።
እንወድሻለን ያሉትስ ነገር?
ኤርሚዬ፣ አንዴ በትልቁ አርገኝና ይህንን እንትን እንዝጋው።
ይኸው ዳንዬ የሚናገረው ካለ እንስጣና እንዘጋዋለን።
ስማ፣ እንወድሻለን ያሉትስ ነገር ኤርሚ?
ስሟ ራሱ በምንድን ነው? ስሟ እኮ ስም ነው የሆኑ
ሶሊያና ሶሊያና እንወድሻለን ያሏት part በጣም ተመችታኛለች ኤርሚዬ።
ሶሊያና እኮ ማርያም ነበረች ብለው የሚሏት ጨረቃ ናት እንዴ ሶሊያና ማለት?
ገና ሌላ ትሆናለች።
አይ፣
እሺ፣ ላፕቶፕ ይታያል?
አዎ።
እሺ፣ አሁን እዚህ የማሳያችሁ የምንድን ነው? የናሳ website ነው። እዚህ ጋር science.nasa.gov ብላችሁ ከገባችሁ ወይንም ናሳ ብላችሁ lunar eclipse NASA ብላችሁ ከገባችሁ ሙሉ information እዛ ላይ አለ። አንድ አጠር አጠር አድርጌ ልጨርሰው። Okay, so lunar eclipse እና solar eclipse የሚባል አለ። Lunar eclipse ማለት አሁን ትላንትና ያየነው ማለት ነው። LRO የሚባለው lunar eclipse ነው። Solar eclipse የሚባለው ደግሞ የፀሐይ ግርዶሽ የምንለው ነው። ከዛ የጨረቃ ግርዶሽ የምንለው ነው በአማርኛ። እሺ፣ lunar eclipse ቅድም እንዴት happen እንደሚያደርግ ነግሮናል። እዚህ ጋርም ግን just ቀለል አድርጎ ከነ imagery ያሳየናል። እንደዚህ አድርጎ okay፣ አንዴ እንከታተለው።
If you looked at the moon over the course of a few weeks, you'd probably notice that it looks slightly different every day. The change in its shadow is based on where the moon is in its orbit. We call this cycle the phases of the moon, and it occurs roughly once a month. At least twice.
Okay, የጨረቃ አወጣጧን በየወሩ እናውቃለን አይደል? ለምሳሌ crescent moon ምናምን እያልን half moon፣ full moon እያልን እንትን እንለዋለን። ይሄ ምንድነው? የጨረቃን ዙረት ያሳያል ማለት ነው። ጨረቃ የምትዞረው ምንን ነው? መሬትን ነው።
መሬት ደግሞ ምን ነው የምትዞረው? ፀሐይን ነው የምትዞረው። በደንብ አስተውሉ ይሄንን። እሺ።
A year, however, something quite different happens. The moon passes through the shadow cast by the Earth, causing it to look extremely unusual for a short
እሺ፣ okay። አሁን ምንድን ነው happen የሚያደርገው ታዲያ? ኤርሜ፣ አንተ ጋር እንትን አለ፣ ድምፅ አለ። ቆይ፣ እሺ፣ አሁን ምንድን ነው የሚያደርገው? ፀሐይ ሲወጣ እዚህ ጋር እንደምታዩት ነው። ፀሐይ ሲወጣ ጨረቃ already መሬትን orbit ስለምታደርጋት ወይም መሬትን ስትዞራት እዚሁ ጋር ትንሽ ወደኋላ መለስ አድርጌ phase ኡን ላሳያችሁ። አሁን ተመልከቱ።
Passes through the shadow cast by the Earth, causing it to look extremely unusual.
እዚህ ጋር ነው አሁን lunar eclipse የሚፈጠረው። ምንድነው ሲባል ልክ የፀሐይ ሲወጣ መሬት ላይ ነው እና ጥያቄ የሚሆነው okay ጨረቃ ከመሬት ታንሳለች፣ እንዴት ሆኖ ነው የፀሐይ ብርሃን ጨረቃ ላይ የሚደርሰው መሬት ከጋረደቻት ነው። አሁን ጥሩ ጥያቄ ነው እሱ። እንደዛ የሚሆነው ብዙ ጊዜ ከፀሐይ የሚወጣው ጨረር ወይንም ከፀሐይ የሚመጣው ብርሃን የመሬት atmosphere ኡ ላይ ያርፋል። Atmosphere ኡ ላይ ሲያርፍ ከዛ እንትን የ prism light የሚባል አለ አይደል? Red፣ yellow፣ indigo፣ blue ምናምን የሚባሉት እነኚህ ሰባቱ ቀለማት የምንላቸው ከነዛ ውስጥ ይሄ reflect፣ I mean reflect ያደርግና ማለት ነው ከ atmosphere ኡ ከመሬት atmosphere የተነሳ ይሄ yellow ና orange ኡ ወደዚህ cast ያደርጋል። ከዛ ለእኛ የምትታየን ጨረቃ ምን ሆና ነው? Red ሆና ነው የምትታየን። Okay፣ ይሄ ደግሞ ይሄ event lunar eclipse ይባላል። አንዴ ተመልከቷት።
The moon will appear to darken and turn a deep red before eventually returning to normal. This is called a lunar eclipse. If we were to look at what happens from space during an eclipse, it would go something like this. First, the moon passes through what's called the penumbra, where the sun's light is only partially obscured. This results in only a slight darkening of the moon. As the moon continues along its path, however, it enters what's called the umbra, where all direct light from the sun is blocked. But if the sun is blocked, why does the moon turn red? When light from the sun goes by the side of the Earth, it passes through a long and thick layer of Earth's atmosphere. Shorter wavelengths of sunlight, like blue, are scattered by the atmosphere, so by the time the light has finished its trip to the moon, more of the longer wavelengths, like red, are left over. On the Earth, the same thing happens at sunset as the ground you stand on gradually passes into night. As the eclipse ends, the moon leaves the umbra, returns to its normal color, and then leaves the penumbra, brightening and resuming its original cycle. Overall, the whole process lasts only from a few minutes to a few hours, so you'll have to be quick if you want to see.
Okay፣ በቃ ይሄ ነው እንግዲህ lunar eclipse ማለት ይሄ ነው። ሌላ ምንም ነገር የለውም። እሺ ታዲያ ናሳ ሆይ የ lunar eclipse upcoming event ኦች አሉ። እዚህ ጋር እንደምትመለከቱት ጠጋ ላድርገውና በደንብ ላሳያችሁ። እነኚህ upcoming event ኦች ይባላሉ። Website ኡን በደንብ ይዩት። science.nasa.gov ነው የሚለው። Upcoming event ኦች የምን? Lunar eclipse። እሺ፣ እዚህ ጋር ይነግረናል። Upcoming event ኦች መቼ መቼ አሉ? September 7 2025 ትናንትና happen ያደረገው ማለት ነው። የት የት ነው happen ያደረገው? Europe፣ Africa፣ Asia፣ Australia። Okay፣ March 3 2026 አለ። March 3 2026 የት ነው happen የሚያደርገው? East Asia፣ Australia፣ Pacific፣ Americas, yeah. August 28 2026፣ August 28 2026 የት ነው happen የሚያደርገው? East Pacific፣ Americas፣ Europe and Africa። አሁን data source ኡን ደግሞ ሄዳችሁ በጥልቀት ማወቅ ከፈለጋችሁ ይሄው እዚህ ጋር ደግሞ ሙሉ data source ኡን ይሰጣችኋል። ገና ማአት upcoming event ኦች አሉ፣ ይታያችኋል። 1st of May 2026፣ 1st of November 19 2021፣ November 19። እነኚህ already ያለፉቱ ናቸው። በ decade decade long የሆኑቱ ደግሞ ገና
ወደፊት ያሉት እስከ 31 ነው አይደል?
ማለት ነው። ይኸው እስከ 30 ድረስ።
እስከ 30 ድረስ።
2020 30 December 9።
እያያችሁ ነው።
ይኸው እዚህ ጋር አለ። ካስፈለገ እዚህ ጋር ይነግራችኋል።
እያያችሁ ነው። አምጣው፣ አምጣው፣ ዝቅ አድርገው። አሁን እንደሱ no, የናሳን website ኡን ወደታች ዝቅ አድርገው። No, ከላይ heading ኡን አሳየን።
አዎ፣ ይኸው website ኡን ላሳያችሁ መጀመሪያ።
No፣ አሁን ያሳየህን No, እሱን አይደለም፣ እሱን አይደለም።
Eclipse dot GSFS። ጽሁፉን ይኸው ከላይ።
እሱን በቃ አዎ፣ በቃ ናሳ ማለት ነው። ይኸው ከላይ ይታየን።
ይሄንን okay።
Heading ኡ ያለበት በቃ እሱ ማለት ነው። አለቀ። Okay፣ እዚህ ላይ እስከ 2030 ዓመተ ምህረት ድረስ ገና ከዚህ እንኳን በኋላ በዚህ 5 ዓመት ውስጥ ስንት ጊዜ blood moon እንደሚሆን ናሳ እንደዚህ ያስቀምጦታል። አሜሪካውያን በመሳሪያቸው ተመራምረውበት በቴክኖሎጂያቸው ደርሰውበት ማለት ነው። እናንተ ዶክተር ሮዳስ ነው ትለኛለህ። ዶክተር ሮዳስ ከዚህ አንብቦ ነው
አሜሪካ
ወደ አማርኛ የገለበጠልን።
አሜሪካ የምን ሀገር ናት?
የኢትዮጵያ ነች። ኢትዮጵያ ነው፣ የኢትዮጵያ ሀገር ነች።
እሺ፣ ዶክተር ሮዳስ ማለት አሁን የተናገረው ነገር ልክ ነው። እናንተ እሱን እንደ ትንቢት ከተናገራችሁት እንግዲህ ያው አሜሪካ ናሳ አስቀድሞ ተንብዮ የተነበየውን ትንቢት ከትንቢት ትንቢት ነው የሰማችሁት ማለት ነው። በቃ ሁለተኛ ትንቢት በመስማታችሁ ደስ ካላችሁ እንኳን ደስ አላችሁ።
ጴንጤዋ አሜሪካ አስቀድማ ተንብያለች። ቤኒ።
ቀድማ ተንብያለች።
ጴንጤዋ አሜሪካ ቀድማ ተንብያለች። Prophet አሜሪካ ብለህ ልትላት ትችላለህ ማለት ነው።
ደም አድርጋ ተንብያለች። Yes።
እና
ስለዚህ ይሄ ነው ያለው እንትና
ኮርጆ ነው ማለት ነው የሚተነበየው። ልታፍሩ ይገባል። እሺ።
Live data ውን ራሱ እዛው live ያለውን ሄዳችሁ ማየት ትችላላችሁ። Further ካስፈለጋችሁ ደግሞ እስከ ይኸውላችሁ እዚህ ጋር ሁሉ ሄዳችሁ ማየት ትችላላችሁ። 10 years gap እየሰጠ 2081 to 2090፣ 2091 to 2100 እስከዛ ድረስ ሄዳችሁ ማግኘት ትችላላችሁ። የእያንዳንዱ schedule ተደርጎ ቁጭ ብሎላል እዚህ ጋር decade ነው የየ10 የየ10 ዓመት።
ላከው፣ Link ኡን እኔ ጋር ላከው። አሁን ዶክተር ሮዳስ ተነበይ የምትሉ ከሆነ እስኪ 2040 ላይ ስንቴ blood moon እንደሚሆን ይንገረን። በቃ ከነ አሜሪካ ቀድሞ፣ ከነ አውሮፓ፣ ከነ ራሽያ ቀድሞ ይንገረን እና ያኔ በእውነት ኢትዮጵያ የቁርጥ ቀን ልጅ ብለን እንለዋለን ማለት ነው እንጂ ከናሳ website ላይ እንደዚህ Yeah፣ ይኸው አስቀምጥላቸው እንደዚህ ማለት ነው።
ይታያቸዋል። 2040 ላይ ይንገረን። November 18 እኔ ደግሞ ሄድ ብዬ ቆይ እንትን እስከ እንትን ልንገራቸው።
ቀላል ነው እሱ ቢኒሽ።
2091 ላይ ልንገራቸው።
ኧረ ቆይ ዳንዬ ቀላል ነው እያለ ነው። ምንድነው ቀላል ነው?
ኧረ እሱ ቢኒሽ በጣም ቀላል ነው ማለት አሁን ከናሳ በፊት ይሄ የጨረቃንን የ rotation አካሄድ ከዛሬ 3000 ምናምን ዓመት በፊት ማለት ነው እና ባቢሎናውያን ይጠቀሙበት ነበር። በቃ ናሳ ሳይኖር ማለት ነው። Natural የሆነውን የፀሐይን የጨረቃን አካሄድ በማየት ማለት ነው እና they calculate it። የሚገርም ነገር ማንም ሰው ጎግል ማድረግ ይችላል። ሳሮስ የሚባል አለ እንግዲህ ናሳ ሳይፈጠር ማለት ነው እና ሳሮስ የሚባል የ period አጠቃቀም አለ እና ያ ምንድን ነው እሱ ይሄ event በተመሳሳይ ቦታ happen የሚያደርገው ከ18 ዓመት በኋላ ከ11ኛው ቀን በኋላ ከ8 ሰዓት በኋላ exactly ማለት ነው። እዚህ ቦታ ላይ happen ባደረገው ራሱን ይደግማል።
ይገርማል።
ይሄ በቃ የታወቀ calculation ነው። ለዘመናት በ early civilization ላይ የታወቀ ነገር ነው ማለት deny የማይደረግ ማለት ነው። ገና እነኚህ ረጃጅም ቴሌስኮፖች ሳይኖሩ በርቀት የምናይባቸው እንደዚህ በጣም sophisticated ቴክኖሎጂ ከመኖሩ በፊት የሰው ልጅ በ civilization ባለው አይምሮ እግዚአብሔር በባረከው እንግዲህ በጣም በጣም ድሮ ማለት ነው፣ ጥንት ማለት ነው። ይሄ የስነ ከዋክብት ጥበብ በደንብ ይታወቃል። እና አሁን ለምን ከ100 ዓመት በኋላ ከ2000 ዓመት በኋላ በቃ ይችኑ 18 year 11 ቀን 8 hour ን calculate ማድረግ ነው። ይህን ማባዛት ነው። በ10 ከሆነ በ10 ነው የምታባዛው። በዚህ ሰዓት ላይ በዚህ moment ላይ ይሄኛው time ይመጣል ብለህ calculate ታደርገዋለህ ማለት ነው። ምክንያቱም አንዱ የሚመጣው ከ18 ዓመት በ11ኛው ቀን በስምንተኛው hour ውስጥ በ specific ቦታ ላይ ይሄ ነገር ድጋሚ እንደሚደገም ይናገራል። በጣም ግልጽ ማለት ነው። እና ምንም ይሄ አሁን ከመንፈሳዊ ነገር ጋር አይገናኝም። የኦርቶዶክስ ውጤት አይደለም። የባቢሎን ቴክኖሎጂ በድሮ ማለት ነው። ይሄ በደንብ ይታወቃል፣ የታወቀ ነው። ከ civilization ጋር የተገናኘ ጉዳይ ነው እና እኔ ሁሉን ነገር እየወሰዱ ሃይማኖታዊ ስርዓት ማስያዝ ተገቢ ነው ብዬ አላስብም። ማለት guys፣ አንዳንዴ ቆም ብለን ማየት መቻል፣ ታሪክን ወደኋላ መመርመር መቻል አለብን። ቢሆን እኮ እኛ አይደብረንም። እኔ አሁን ቢሆን ማለት አገራችንም ኢትዮጵያ early civilization አላት ከምትባል ሀገር መካከል አንዷ ናት እና የዚህ የምድርን ከጨረቃ አንጻር ያለውን ነገር ደርሰውበት የሆነ መረጃዎች ሊኖሩ ይችላሉ። ያ ማለት ግን ምንም መንፈሳዊ ነገር አይደለም። ማለት የሰው ልጅ የእድገት ውጤት ነው። እግዚአብሔር ሰውን በዚህ መልኩ ነው create ያደረገው። አካባቢውን observe እንዲያደርግ፣ እንዲመለከት አድርጎታል። በቃ የተለየ ነገር ነው። የተለየ ነገር አይደለም አሁን ላይ የምናየው ነገር ማለት ነው። ኦርቶዶክስ ስለሆነች አይደለም። ኦርቶዶክስ ከመምጣቷ ከ3000 ምናምን ዓመት በፊት ይሄ ነገር በምድር ላይ ይታወቃል። ኦርቶዶክስ exist ከማድረጓ በፊት ማለት ነው። ከ3600 ዓመት በፊት በምድር ላይ የጨረቃን ዙረት እየተመለከቱ ሰዎች calculate ያደርጉ ነበር ብዙ ነገሮችን ማለት ነው። የተለየ ነገር አለ የለውም። ኦርቶዶክስ ናት ይሄንን create ያደረገችው አይደለም። የኦርቶዶክስ አባቶች ናቸው አይደሉም። በአገሪቷ ውስጥ civilization ነበረ። ምን ነበረ? እድገት ነበረ አይደለ? የታወቀ ነው። ጥንታውያን አባቶች ከኛ በፊት የነበሩ ምናምን እርስ በራስ በቴክኖሎጂ እርስ በራስ ይገናኛሉ። So የነበረን ታሪክ እንደ ራስ አድርጎ ለብቻ ወስዶ የተለየ የኦርቶዶክስ ምንጭ አድርጎ ማውራት የታሪክ ተወቃሽነትን ያመጣል በኋላ ላይ። ምክንያቱም ከምንም ከኦርቶዶክስ ጋር የሚገናኝ ነገር ስለሌለው፣ ከኦርቶዶክስ እምነት ጋር ምንም የሚገናኝ ነገር የለውም። ምክንያቱም ባቢሎናውያን የግሪክ civilization የነበረ case ነው። ያንን case ወስዶ የኢትዮጵያ ብቻ አድርጎ ማውራት እና ጥበቡን ኢትዮጵያ እንዳፈለቀችው አድርጎ መናገር ተገቢ አይደለም። ለታሪክም ታማኝ መሆን መቻል አለብን እና ቅድም ግን ዳጊ ያለው point በቃ ወሳኝ ነው። እሱ ላይ ሀሳብ ብናደርግ፣ ምክንያቱም አጀንዳ ለማስቀየር፣ ሀሳቡን ወደ ሌላ divert ለማድረግ፣ ያው ጉዳዮችን ለማንሳት እንዳይሆን ከማለት አንጻር ነው። ሁላችሁንም ሰላም ብያለሁ ወንድም እህቶች፣ ስላገኘኋችሁ ደስ ብሎኛል። ተባረኩ።
አሜን። ጸጋ ይብዛል ዳንኤል። ትክክል።